በ1928 ዓ.ም ባዳ ተብላ በምትታወቅ አምቦ ከተማ አካባቢ በምትገኝ ተራራማ ቦታ ተወለዱ። በ1998 ዓ.ም በአሜሪካን ሀገር ኒውዮርክ ማንሃታን ከተማ ከዚህ ዓለም በሞት ተለዩ። በአዲስ አበባ ቅድስተ ሥላሴ ቤተክርስቲያን አረፉ። ታላቁ ጸሐፌ ተውኔትና ባለቅኔ ሎሬት ጸጋዬ ገብረመድኅን። በዘመነ ኃይለ ሥላሴ፣ በደርግ ዘመን፣ በመጨረሻም በዘመነ ኢህአዴግ ህወሓት ይፈጸምባቸው የነበረውን ከፍተኛ የሳንሱርና የማዋከብ ፈተናን ለመቋቋም ቢችሉም ውስጣቸው ታሞ ነበርና አንድም ከወከባው ገለል ለማለት አልፎም ጥሩ የሕክምና ክትትል ለማድረግ ወደ አሜሪካን ቢያቀኑም የሕይወት ዕጣ ፈንታ ሆኖባቸው ከሚወዳት ሀገራቸው እንደተለዩ አረፉ። እነሆ በሕይወት ከተለዩን ድፍን 13 ዓመት ሆናቸው። የካቲት 11 ቀን 1998 ዓመተ ምህረት። ለብዙሃን መራርና የሐዘን ድባብ የተጫነው ዕለት። ሎሬት ጸጋዬ ገብረመድኅን በአገር ውስጥ በአምቦ ማዕረገ ሕይወት ቀዳማዊ ኃይለ ሥላሴ ትምህርት ቤት፣ ጄኔራል ዊንጌትና በአዲስ አበባ የንግድ ትምህርት ቤት ትምህርታቸውን ከተከታተሉ በኋላ በ1952 ዓ.ም. በቺካጎ ብላክስቶን በሕግ ትምህርት ተመርቀው እንደወጡ በለንደን ከተማ በሮያል ኮርት ቲያትር እና በፓሪስ ኮሜዲ ፍራንሴስ የቲያትር ትምህርት ተከታትለዋል። ብላቴን ሎሬት ጸጋዬ ገብረመድኅን ከ1954 እስከ 1964 በብሔራዊ ቲያትር አርቲስቲክ ዳይሬክተር በመሆን አገልግለዋል። በአዲስ አበባ ዩኒቨርሲቲም የቲያትር ዲፓርትመንትን አቋቁመዋል። ለረጅም ዓመታት በርካታ ግጥሞችን፣ የቲያትር ስራዎችን፣ የተለያዩ መጣጥፎችና ዘፈኖችንም አበርክተዋል። እንደ አውሮፓውያኑ ዘመን አቆጣጠር በ2002 ዓ.ም. የብላቴን ሎሬት ጸጋዬ ገብረመድኅን Proud to be African የተሰኘው ግጥም የአፍሪካ አንድነት ማህበር የሕዝብ መዝሙርነት ተመርጧል። እስከ እልፈተ ሕይወታቸው በማህበራዊ ሀያስነት የአፍሪካ ሰው ዘር የቋንቋና ባህል ጠቢብነት እና ሀያስነትም አገልግለዋል። ለጸጋዬ ገብረመድኅን በባለቅኔ ሎሬት ማዕረግ መጠራት ምክንያት የሆነው በዓለም አቀፍ የባለቅኔዎች ሎሬት ህብረት የዓለም ባለቅኔዎች ጉባኤ ነው። የዓለም ባለቅኔዎች 15ኛ ጉባኤ ሲያካሄድ ጸጋዬ ገብረመድኅን በአገራቸው ቋንቋና በእንግሊዝኛም ጭምር ያበረከቷቸውን ግጥሞች፣ ቅኔዎች እና ሌሎች የጥበብ ስራዎችን በመመርመር ስራዎቻቸው የሰው ልጅን እኩልነት፣ ነፃነት፣ ወንድማማችነትና ፍቅር አበክረው የገለጡ መሆናቸውን ተረድቶ ባለቅኔ ሎሬት የሚያገኘውና የተከበረውን ባለ ወይራ ዘለላ የወርቅ አክሊል እንደሸለማቸው በሕይወት ታሪካቸው መዝገብ ላይ ሰፍሯል። እኚህ እንቁ የኢትዮጵያ ልጅ፣ እንቁ የአፍሪካ ልጅ በርካታ የሀገር ውስጥና ዓለም አቀፍ ሽልማቶችን ተቀብለዋል። አልተኩራሩበትም፣ አላዘናጋቸውም። ይልቁንም ተግተውበታል። በኋላም የእግዚአብሔሩን ሽልማት በጸጋ ተቀብለው ስራዎቻቸውን ለቀሪው ትተው
ሁላችን ሽማግሌዎች በዕድሜያችን መዝጊያ ምዕራፍ ትልቅ ጋቢ እንፈትላለን፣ ግን ሳንቋጨው እንሞታለን። አዎ፣ እኔም እንደ አባቶቼ ያልቋጨሁት ነገር ይቆጨኛል
በማለት አሸልበዋል። ነፍስ ይማር። ይህንን ቃለ መጠይቅ ለማድረግ ጌታቸው አበራ፣ የዓለም ደስታ ከፋለ፣ አይችሉህም አባተ ከአሜሪካን ዳላስ፣ እኔ ክብረት መኮንን ከሆላንድ አምስተርዳም ጁላይ 11 ቀን 2000 ዓ.ም ነበር ሎሬት ጸጋዬ ገብረመድኅን ይኖሩበት ከነበረው መኖሪያ ቤታቸው የተሰባሰብነው። ከሎሬት ጸጋዬ ጋር ቆይታ ለማድረግ የሚገርም ትጋትና ጉጉት ነበረን። ስለሆነው ሁሉ ምስጋናዬ ይድረሳችሁ።
ለቃለ መጠይቁ የተዘጋጁትን ጥያቄዎች በማቀናበርና በማጠናከር የተባበሩኝ በሆላንድ የኢትዮ ቲቪ ባልደረባዬና አንጋፋው ጋዜጠኛ አቶ ከፋለ ማሞም የዚህ የሥራ ውጤት ምስጋና ተካፋይ ናቸው። ሎሬት ጸጋዬ ህመማቸውን ችለው ከእኛ ጋር ቀኑን ሙሉ በማሳለፍ ረጅም ቃለ መጠይቅ አድርገዋል። ባለቤታቸው ወይዘሮ ላቀች ቢተው ላደረጉልን ትብብርና መስተንግዶም ምስጋናዬ ላቅ ያለ ነው። ሁሌም የማያረጀውን የሎሬት ጸጋዬ ገብረ መድኅንን ቃል፣ ትምህርት፣ ምክር፣ እይታ በስድስት ክፍል በምስል ላካፍለው። እነሆ ክፍል 1።
አንተ አላገባህም አይደል?
እኔ አላገባሁም።
እና እስካሁን ፈልገህ አላገኘህም ማለት ነው።
አልተዘጋጀሁም።
እንትን normal ነው። እናንተ ጎረምሶች ናቸው። ትልቁ ነገር ጓደኛ የማግኘት ችግር ነው። እና ጓደኛ ማግኘትን መቻል ማወቅ እና መተዋወቅ ማለት በጣም በግልጽ መተዋወቅ ማለት ነው። በፍጹም መተዋወቅ ማለት ነው። ግን በእኛ ጊዜ ትምህርት ቤት አድገን ምን ስላልን እኔ ባለቤቴን ማውቃት ትምህርት ቤት ሆና ነው። ግን ከኔ በፊት ሌላ እኔ ተማሪ ቤት ስለቆየሁ እሷ አግብታ እንደገና ነው እኔ ያገባኋት። ግን ትምህርት ቤት ነው ማውቃት። ሴቶች ልጆች የወለድኳቸው ሶስት አሉ። ወንዶች ልጆችም ያሳደግኳቸው አሉ። ሶስት ወንዶች ልጆች አሉ። አሁን የሴቶች እኩልነት ሲባል መሰረት ያለው ጥያቄ ነው። ግን ሚዛናዊም ነው። ሚዛናዊ ነው ስልህ የአረብ ባህል አለ፣ የአውሮፓ ባህል አለ። ለሴት ልጅ ማን ከሌላው ይበልጥ ጨቋኝ ነው የሚለውን ጥያቄ አብሮ ያስከትላል። የእኛ ሌላ የውጭ ሃይማኖቶች መግባት በጀመሩበት ጊዜ የእነኛን ሃይማኖቶች ሚዛን ተግባር ላይ አውሎ በዚያ መልክ ወደ ጋብቻ ሲኬድ ለውጥ ያመጣል። ሰልሞ ማግባት እስልምና የኢትዮጵያ አካል ነው። በክርስትና ሃይማኖት ማግባት፣ የኦርቶዶክስ ክርስትና አብሮት ይዞት የሚመጣው የሴቶችን መብት የሚወስን፣ ለምሳሌ እስልምና ትንሽ ከረር ይላል። ጓዳ ውስጥ ነው የሚያስቀምጣት፣ ፊቷንም ይሸፍናል። ከኢትዮጵያ ከጥንቱ ከባህሉ ጋር ተያይዞ የመጣ ስርዓት ደግሞ አለ። የሴት ልጅ የነበራት ስፍራ ከፍተኛ ነው። ለምን እኛ የአድባር ልጆች ነን። አድባር ደግሞ ሴት ነች። ኢትዮጵያም ሴት ነች። ግን የአረብ አገሮች ብዙውን ጊዜ ወንድ ነው የሀገራቸው ስም፣ ወንዴ ነው። ሴማዊ ባህሪ ነው። ይሄ አፍሪካዊ ነው። በኋላ ግን ክርስትና ሲመጣ እስልምና ሲመጣ ወንዴ ስለሆነ የአድባር ቦታ ዝቅ ይላል። በዚሁ መሰረት የሴት ስፍራ ዝቅ ይላል ማለት ነው። ስለዚህ በክርስትና ሃይማኖት መምጣት፣ በአይሁድ ሃይማኖት መምጣት፣ በእስልምና ሃይማኖት መምጣት የሴት ደረጃ ዝቅ ብሏል።
በጥንት የኢትዮጵያ ባህል፣ በጥንት የአፍሪካ ባህል ስርዓት ግን አድባር እናት ስለሆነች ሴት ደረጃዋ ትልቅ ነበር፣ ከፍ ይላል። ስለዚህ የአሜሪካ ሴት ፕሬዚደንት ለመሆን ብዙ ጊዜ ይፈጅባታል። ኢትዮጵያ ውስጥ ግን ነገስታት ሴቶች ከነገሱ ብዙ ዘመን ነው። ስለዚህ የሴቶች ስርዓት ከነበረው ባህል ጋር፣ የአፍሪካ ባህል፣ የኢትዮጵያ ባህል ከጥንቱ ጋር ተያይዞ ሲመጣ ስፍራዋ ከፍ ይላል። ይህን በዘመናዊ ደረጃ አብሮት አያይዞ መተርጎሙ ነው ትልቁ ችግርና ቅዥንብር የፈጠረብን አንዱ ይሄ ነው። እና ጓደኛ የማግኘት ጥያቄ ራስን ከማግኘት ጋር የተሳሰረ ስለሆነ ያስቸግራል። እኛ ግን ብዙ ክፉ ማማረርም የለብንም። Elementary ጀምረን ከሴቶች ልጆች ጋር አድገናል። ትምህርት ቤት secondary አብረን አድገናል። አሁን ደግሞ በዩኒቨርሲቲ ካምፐስም ውስጥ ሴቶች ልጆች ጋር፣ ስለዚህ ቀለል እያለ ነው። ሴቶች በሀገር ጉዳይ ላይ ለሀገር ፍቅር፣ ለኢትዮጵያ አንድነት መጠንከር የሚያሳዩት ተሳትፎ ከወንዶቹ አይሏል። በሀገር ቤት በከፊል፣ በውጭ ሀገር ግን በጣም ጎልቶ። ይህን ደግሞ ስናይ የሴት መብትን የማስከበሩ ሚና በአውሮፓ ውስጥ ከፍ ብሎ እናየዋለን። ግን የመጨረሻው pinnacle ላይ ስንደርስ፣ የስልጣን ጉልላት ላይ ስንደርስ የሴት ፕሬዚደንቶች አውሮፓ ውስጥ አናገኝም። ስለዚህ ሚዛናዊነቱ ከብዙ የተለያየ አንጻር ነው የምንመለከተው። የወንድነት ማንነት what it is፣ ምንነቱ በላይነት ይዞ የመጣ ባህል ስላለ፣ ያም ደግሞ ቅድም ካልኩት አንጻር ነው። የአይሁድ ሃይማኖት ስንከተል የወንድ ሃይማኖት ነው የተከተልነው፣ አድባርን ጣልን። እስልምና ስንከተል ወንድ ሃይማኖት ነው፣ መሐመድን የተከተልን ወንድ ነው፣ patriarchal ነው። ክርስትና ስንከተል ክርስቶስን ነው፣ ወንዴ ነው፣ patriarchal ነው። ይሄ Euro-Asiatic ባህሪ ነው። አፍሪካ matriarchy ነው፣ ኢትዮጵያ matriarchy ነው። ስለዚህ ነው ኢትዮጵያ አንቺ የምትባለው፣ እናት የምንላት ለዚህ ነው። ስለዚህ የእናት position ከፍ ያለ ስፍራ ላይ ነበረ እና ለወንዴነት የሚባለው አባባል ጀግንነትን ከሴትነት ነጥሎ ነው የሚያየው። እኛ ግን ጣይቱን ተከትለን አድዋ ሄድነው። ስለዚህ ለአባቶቻችን it is real። አሁን ግን የሴት ጀኔራል ጦር መራች ቢባል የቱን ያህል ወደኋላ ተመልሰናል ማለት ነው። ወደኋላ ቀርተናል ማለት ነው። እንትን በጦሩ ጊዜ፣ በትግሉ በምኑ ጊዜ ሴቶቹ ብዙ ይዋጉ ነበር አሉ የሰሜን ሴቶች። ኋላ ከጦርነቱ ሲመለሱ ግን ስልጣን ክፍፍል ሲኖር ወደ አሸሿቸው። የወንድን ችግር በሙሉ ተሸክመው ተጨማሪ የሴትነትንም ተሸክመው ነው በጦር ሜዳ ግንባር ላይ የሚቀድሙት። ሲመለሱ ግን በዚህ በእኛ አያያዝ ወንዴነት ቦታ አልሰጡም። ስለዚህ ቅድም እንዳልኩ ታሪኩን፣ የአመጣጡን፣ የውርሱን፣ የዓለምን እንትን አብሮ ተከትሎ ነው እና በተግባር የምናየውን ነገር ነው አይተን ትክክለኛ ዳኝነት እየሰጠን ብንሄድ ችግር አይኖርብንም። ግን ያንን ካለመስጠት የሚመጣ ችግር ራሳችንን የፈጠርነው እና የራሳችን ችግር መልሶ ይጠልፈናል። ይሄ አይነት እንትን አለ ይመስለኛል። እኔ ጥሩ ባል ነኝ ማለት አይደለም። ቀላል ሰው አይደለሁም። አስቸጋሪ ነው ይሉኛል። ግን ትክክለኛው ነገር ይሄ እንደሆነ ደግሞ አውቃለሁ ማለት ነው። ዘጊ ነው ሶስቱም ለብዕር የአንዱ ከሌላው ይበሳል። ሶስቱም ግን ዘጌ ነው። አንዱ ለኢትዮጵያ አንድነት ለምን ቆምክ የሚል ይመስላል የመጨረሻው። የመጀመሪያው ደግሞ ፊውዳል መንግስት ለምን ደፈርክ፣ በከፍተኝነት በአምላክነቱ ለምን አትይዘውም? ወታደሩ ደግሞ ስልጣን ያጣሉ የሚል ፍርሃት ያስጨነቀው ነው የሚመስል። ለዚህ ነው ቶሎ የሚገድለው። ስለዚህ ሰብአዊ መብት የሚለውን አስተሳሰብ የሚገልጽን ነገር ነካኝ ነው የሚለው። ወያኔ mostly ስለ ዲሞክራሲ ነው። ምክንያቱም የዘረኝነት ፖሊሲ ነው እና ይሄ አደገኛ ነው። የዘረኝነት ፖሊሲ አደገኛ ነው። ለአንድ ሀገር አንድ ላይ አይይዝም፣ ይበታትናል። ምክንያቱም የማን ዘር ጎመን ዘር ካለ አበሻ አይቻልም። እና እኔ ነኛ ይላል እንግዲህ ጠመንጃውን ስለያዘ። ግን እዛኛው ቀላል ነው፣ ጠመንጃ ይይዛል፣ ነገ ይዟል already። ለካ ጠመንጃ ነው መልስ የሚሰጠው። ያ ማኦ የሚሉት ሰውዬ ከጠመንጃው አፍ ነው የሚወጣው ስልጣን ብሎታል። ሄዶ ጠመንጃውን ታቀፈ፣ በቃ አለቀ። ጠመንጃ ይተኩሳል፣ ይተገዝ ስልጣን። ስለዚህ እኔ ስለምን አልወስድም ነው። ስለዚህ ብዙውን ጊዜ ይዋጣልን ይዋጣል ይላሉ። ታጥቆ ሳለ ተዘጋጅቷል እና አሁን በትኩሱ ሊጨርስህ ነው። ያኛው ያደባል በደንብ እስኪታጠቅ ድረስ። ግን ጠመንጃ ነፃነት ይሰጣል የሚል እምነት ነው ያለው። ጠመንጃ ነፃነት አይሰጥም፣ ሰጥቶም አያውቅም። ጠመንጃ ለምን ተኩሶ የያዘ ተኩሶ ይወርዳል፣ ተተኩሶበት ይወርዳል። አንድ ድምፅ አንድ ሰው፣ ለአንድ ሰው አንድ ድምፅ የሚሉትን እንደ ጦር ነው የሚፈሩት። ዲሞክራሲ ማለት ደግሞ ይሄ ብቻ ነው። በዚህ አቅጣጫ የሚመጣውን ቲያትር በጣም ይፈሩታል። ብዙ የመጽሐፉ ምናልባት አንድ እድሜን ይጠይቃል። Energy እንደዚህ በአንተ እድሜ ጉልምስና አብሮ ባለበት ጊዜ you give out more energy ው ስላለህ። ስለዚህ ምናልባት የልጅነቱም እስከዚህም ከመብሰል አንጻር ቢጠየቅ አጠያያቂ ቢሆን የጉልምስናው ዘመን ጊዜ በብዛት ልጽፍ ትችላለህ፣ ዲሲፕሊኑ ካለህ። ስለዚህ የንጉሠ ነገሥቱ ዘመን ብዙ የጻፍኩበት ጊዜ ይመስለኛል፣ እድሜ ጋር አመጣጥሬ ሳየው። የተከለከሉ ብዙ ናቸው።
ጆሮ ግድፍ የሚል ቲያትር ነበር። መጀመሪያ ከእንግሊዝ ሀገር እንደመጣሁ የጻፍኩት አንድ ስልቻ የሚያወጣ፣ ከፍየል ሙክት ውስጥ ስልቻ የሚያለፋና የሚያወጣ ሰራተኛ፣ እሱ እያለፋ የሚዘምረው እና ጆሮ ገድፍ ይዞት ነበረ። ጆሮ ገድፍ ጆሮ ግንዱ ላይ በቅሎ ወደ አንድ በኩል ዘሞ ነው። ስለዚህ በረገጠ ቁጥር ያመዋል እና ዘፈኑ ይበላሽ፣ ወደ ለቅሶ ይለወጥበታል፣ ወደ ህመም ይለወጥበታል። ግን ቻቻታውን ከቤት የሚሰማው መስማት አይፈልግም። ምክንያቱም ምክቱ ይበላል፣ ሰዎች ደስታ ያሳልፋሉ። ስለዚህ ከስልቻ ጋር እንትን ይላል። ስለዚህ እና መጀመሪያ ስልቻ ቀዳማዊ ኃይለ ሥላሴ ቲያትር መድረክ ላይ ስልቻ ማውጣት ራሱ በጣም ትልቅ ትልቅ ነውር፣ ትልቅ ድፍረት ተብሎ ሚኒስትሩን ያስቆጣቸው ነገር በጣም ቢኖር እሱ ነው። እንዴት ቀዳማዊ ኃይለ ሥላሴ መድረክ ላይ ስልቻ ያወጣል? በኋላ ደግሞ እሱን ተከትሎ ጥናቱን አንዱ ተዋናይ ማታ ሲዝናና፣ እንትን ሲጫወት፣ መጠጥ ቤት ሲዝናና ጥናቱን ዝም ብሎ ይለዋል። ሞቅሎት ነው መሰለኝ። ሲናገረው የጸጥታ ሰዎች ይሰማሉ ጥናቱን። ጠዋት security ይጠራኛል። እኔ ደነገጥኩ። ምን አደረግኩ ብዬ ሳንሱሩን ሁሉ አሳልፌ ሰርቲፊኬቱ ምናምን ተጥርቼ ሄድኩ። ሹሙ ህዝብና መንግስት ልታጣላ ነው አንተ ደራሲ ነኝ የምትለው አለኝ። እንደዚህ ነው ያለኝ። ግና ስገባ እኔ ምን እንደሆነ አላወቅኩም። ይሄ አሁን የምነግርህን ታሪክ አላያያዝኩትም። ለምን እንደጠሩኝ አላውቅም አለኝ። ኋላ በሩን ቆልፎብኝ ሄደ። አሰረኝ ማለት ነው። ማታ መጥቶ ማምሻው ላይ ከፈተና ሂድ አለኝ። ምንድን ነው እንትን ጆሮ ገድፍ የምትለው አለኝ። ጆሮ ገድፍ፣ ጆሮ ገድፍ ጌታዬ፣ ሁሉም ሰው ይታመማል። ጆሮ ገድፍ በሽታ ነው ጆሮ ገድፍ አለ።
በሽታ።
ታዲያ ጆሮ ገድፉን ቀኝ ጎኑ ላይ አድርገህ ወደ ግራ ነው ያጠመምከው አለኝ። አዎን አለ። ለምን ወደ ግራ አጠመምከው አለ። ወደ ቀኝ ይጥመም? አዎን። እሺ ወደ ቀኝ አጠመዋለሁ አልኩ። ያን ጊዜ ግራ አመለካከትና ቀኝ አመለካከት የሚል አዲሱ ትውልድ ሀሳብ አምጥቷል። ስለዚህ ወደ ግራ ተመልከቱ ለማለት ነው። ቀኙ በሽተኛ ነው ብለሃል፣ ቀኝ አመለካከት ብለው ተርጉመውታል። እዚያው ተዋንያኑም አላይም፣ እነሱ በተረጎሙት ነው ለካ እንትን ያለው እና በፈለግኩት አቅጣጫ። ስለዚህ የአመለካከት ነው፣ የወቅት አመለካከት ሁናቴ አንዳንዴ ከሚገባ በላይ ይነጥራል እና ባልታሰበ ምክንያት ሰው አደጋ ላይ ሊወድቅ ይችላል። ገና ተማሪው ለአመፅ ሲያቆጠቁጥ፣ ስለዚህ የሚታገዱ ነገሮችን ጽሁፎቹን ያንብቧቸው እንጂ በምስጢር ኋላ ምን እንደምንረዳው ፊት ምንም አላውቅም። በውስጥ ከሳንሱር ተወስዶ ይሰጣቸዋል። ንጉሠ ነገሥቱና ይመለከቱታል ይመስለኛል። ስለዚህ ስለኔ ብዕር እኔ እሳቸው እንደሚያውቁ ሳላውቅ ነው እሳቸው ስለኔ ብዕር የሚያውቁት። ምክንያቱም ውርድ በሸራ ነው አይናገርም ሳንሱሩ፣ ግን ጽሁፍ አምጣ ይባላል እና አንዳንድ ጊዜ ይከለክላሉ እሳቸው እንደሆኑ ሳይታወቅ። እና ጽሁፋቸው አንዱ ቲያትሬ ላይ የተሰረዘበት ምልክት የተደረገበትን አይቼ ነው፣ ብዕራቸውን አይቼ ይህንን ስኛ ብለን አልነበር ብለው ጽፎበታል ላይ። አየህ፣ በሀሳብ ተውጠው ሲያነቡ ሲያድሩ ያነባሉ አሉ፣ ብዙ ምልክት አድርገውበታል። እኔ ስል ሲሰጥኝ መጽሐፍ እምቢ የማይፈቀድልኝ ከሆነ ብዬ አለ ሰዓት ስገባ ሰውዬው ተበሳጭተው ወረወሩልኝ። The wrong book። ሰጡኝ የሚገባው ኮፒውን ነበር። ያኛው እዛው ሳንሱር ተደርጎ ኋላ ይቀጥላል። ዋናውም ሰጥተውኛል የጻፉበት።
በዚህ ነው ያወቅኩት።
ለጃንሆይ ሳንሱር እንዲያደርጉ ሰጥተዋቸዋል ማለት ነው።
ሳንሱር እንዲያደርጉ አይደለም፣ እንዲያነቡ።
እንዲያነቡ።
ግን ካነበቡ በኋላ ሀሳብ ይሰጣሉ።
እሳቸው
ሀሳብ ሲሰጡ የሀሳብ ህግ ሆነ ማለት ነው። ከዛ በላይ እንትን የለም። So እንትን የዛን ጊዜ ሳንሱር ቢከለክለኝ ሳንሱሩን አውቀዋለሁ እና ሰው ምልክበታለሁ ወይም ልጆቹ ትምህርት ቤት አውቃቸዋለሁ። ምነው አባት እንዲህ ያደርጋሉ እላለሁ፣ ወይ አለቃው ጋር ቤት እላለሁ። አሁን ሳንሱሩን አታውቀውም። ሁሉ ሳንሱር ነው። ስልኩን ይዞ hello ያለ እንደሆነ ቲያትር ያቆማል። አንድ መንገደኛ ማንም የማታውቀው ጨብራራ እንትን መንግስት ነው ምንም ነገር እና ማን እንዳቆመው አታውቅም። ያን ጊዜ ሀቅ ታውቀዋለህ። አሁን ቢሮውን ዘጉና ጠቅላላ መንገደኛውን ሁሉ ሳንሱር አደረጉት። ታይቶ ለህዝብ ቀርቦ ህዝብ የተቀበለው ነው የሚያረካው። ቢታተምም በመድረክ ላይ ቢወጣም በሬዲዮ ቢነበብም ህዝብን ያረካ ነው የሚያረካ። አንዳንድ ያላወቀልህ ነገር ቢኖር ምነው ይህችን ሳተብኝ ብለህ ለብቻህ የምትበሳጫት ትኖር ትችላለች። ግን that's not ወሳኙ እሱ አይደለም። ወሳኙ ህዝብ የተቀበለው ሲሆን ስራዬ ቁም ነገር ላይ ዋለ የሚያሰኘውን ነው። ደርግ ጊዜ የታሰርኩ ያው በብዕር ነው ሁልጊዜ። አሁንም ቢሆን በደርግም ቢሆን ንጉሠ ነገሥቱም ጊዜ ቢሆን በሌላ ጉዳይ አይደለም። ሁልጊዜ በብዕሬ ምክንያት ነው። እና እንትን በድርሰት እና በዚህ በብሬሽት እናት አለም ጠኖ Mother Courage በእሱ adaptation ምክንያት ነው። ደርግ ስልጣን ላይ እንደገባ አንድ ላይ የሰበሰቡና ውይይት ይደረጋሉ። Major major issues እና ይሄ major issue ሆነዋል ከተማ ውስጥ እናት አለም ጠኖ እና አነጋግሯቸዋል። እኔ እስከተረዳሁት ድረስ መነሻው እሱ ነው። አላክ መድረክ ላይ ወስዶ ልምምድ ሲያደርግ ነው ወስዶ ያሰሩኝ እና ስወጣም ማስጠንቀቂያ ነው የሰጡኝ እንጂ በዚህ ምክንያት ታስረሃል አላሉኝም። ተፈተናል ብላችሁ ደግሞ ወጥታችሁ በየቦታው ደግሞ ግርግር ትሉ እንደሆነ እናገኛችኋለን ብሎ ማስጠንቀቂያ የነገሩን እንጂ በዚህ ምክንያት ታስራችኋል ታስረሃል አላሉኝም። ግን በእናት አለም ጠኖ ብዙ ተከራክረውበታል ማለትን ሰምቻለሁኝ። በኋላ ከነሱ ሰዎች የመጣ ነጥብ አነጋግሯቸዋል የሚሉን ሰምቻለሁ። እንትን ሊቀመንበሩ አንድ ሌላ ሰው ስም ጠራ። እሱ ቢሰራው ይሻላል አለ። ድምፁን ጥሩ ድምፅ ስላለው ነው መሰለኝ። አይ እሱ አይሆንም፣ እሱ የራዲዮ expert ነው እንጂ ለመድረክ ለቲያትር አይሆንም አልኩ። በቃ አለቀ በዚሁ። እና ከምን አንጻር እንደሆነ እንደ ሰዎቹ አመጣጥ፣ ማንነት፣ እንዴት አይነት ባህሪያቸውን ምን እንደቀረጸው የዓለም እይታቸው ምን እንደሆነ፣ international እይታ አላቸውስ እንደው የሚያሰኝ ነገር ያ ነው ልዩነቱ ከምን አንጻር እንደሆነ። ሀሁ ወይም ፐፑ በጣም በጣም ከተወደደው፣ በጣም ካከራከረው ቲያትር እሱ ነው። ታጋዩ የሚሉት፣ ታጋይ in quotations፣ ከሰሜን መጥቶ ወንድሙን አዲስ አበባ ያገኝና እናታቸው ቤት ይገባል እና conflict ይፈጠራል። ቤቱ የማን ነው ከሚል፣ ያው ቤቱ የማን ነው ማለት አገሩ የማን ነው ነው። በዚህ ይከራከራሉ። በዘር እንትን ላይ የተመሰረተ በጠመንጃ የመጣ ስለሆነ ጠመንጃ ይዘህ ወደ መጣበት ተመለስ ይለዋል። ሰውየው ዱርዬ ነው፣ ግን ዲሞክራሲ ዱርዬ ነህ አይደለም ያለ ነው የሚለው፣ እኩል ድምፅ አለው። ስለዚህ ያኛው ጠመንጃውን ይዞ ወደ ሰሜን ስለሚሄድ በጣም አስቆጣቸው። ምንም አይናገር፣ ጠመንጃውን ብቻ ይዞ ነው የሚሄደው ወደ ሰሜን። እሱን ያስቆጣቸው። In practice ያንን አይፈልጉም። ምክንያቱም መሬት ለመውሰድ ነው የመጡት። በመጨረሻ ላይ መንግስት የመሬት ሆኗል አይደል? መሬት የመንግስት ነው። ያንን መሬት አይለቅም። ያጡትን መሬት ነው የሌላቸው። ሰው ወደ ማርስ የሚሄደው መሬት ፍለጋ ነው። ዓለም መሬት በጣም ጠበዋል። መሬት የለም። ባድመ መሬት ነው። ትንሽ በዛ ደረጃ ለምን አትባላለች? ይሄን ሁሉ ወስዶ ያጨርሱ የመሬት ጉዳይ ነው። ወልቃይት የመሬት ነገር ነው። ገና እሳት ሆኖ ይወጣል። የቴዎድሮስ ሀገር ነው ጎንደሬ። እንደዚህ ቀላል ነገር የለም። ይሄ ነው የሚያጨርሰው። ዓላማው በዘር ላይ የተመሰረተ ጉልበተኛ ሄዶ ሊወስድ ይችላል ነው። ቆቦ ከወሎ ነው የተወሰደ። ስለዚህ ኤርትራ ውጭ ሀገር ሌላ ሀገር ነው ተብሎ እሱ ስለወሰደ አይደለም፣ በቤት ውስጥ የሚወሰድ አለ። እና ዲሞክራሲ ሲባል ብዙ ነገር ስለሚያወጣ ያንን ዲሞክራት ነን ብሎ መስካሪዎቹም ደግሞ ኃያላን ናቸው ዲሞክራት ናቸው ብሎ basically ታሪካዊ ጠላትነት አለ። ኢትዮጵያ አውሮፓ ጥሩ አርአያ አልሆነላቸውም። ለ colonialism ም ለምንም አልሆነላቸውም። ምኒልክን አይወዱም፣ ቴዎድሮስን አይወዱም። ለምና ውጣ ብሎ ጠርጎ ያስወጣ የለም። በጥቁር ዓለም ውስጥ የለም፣ በታሪካቸው የለም። ከዚህ መጥፎ አርአያ ይሆንብናል። የዓለምን ጥቁር አስከብረን እንዳንኖር ነው እና ኢትዮጵያን የማይወጡ ከዚህ አንጻር ነው። ግልጽ ነው ሁሉ ነገር፣ ግልጥ ያለው ነገር ነው። ከቤት ሲያባርሩ የግድ ዘመድ ቤት ትሄዳለህ። ከዘመድ ቤት ደግሞ ሲያባርሩ ጫካ ትገባለህ። ግን you have to do ያንን ልማድህን ግን ጫካ ውስጥ ሆነህ እንደ ቲያትር ትሰራለህ። አስቸጋሪ ነው። ስለዚህ ሌላውን እንትን ሙያ መድረክ ትካፈላለህ እንጂ እኔ ጋዜጠኛ ሆኜ አይደለም። ግን የቱን ያህል የቲያትርን ስነ ጥበብ ለዲሞክራሲ መናገር ከፈለገ የቱን ያህል ይጎዳናል ስለሚሉ ዘረኞች ስለሆኑ ከሁሉ በፊት ያንን ለመዝጋት የእኛን አይነት ብዕር መዝጋት ያለባቸው ስለዚህ clear በጣም ግልጽ ነው። እና በምንም ይበሉት፣ በጡረታም ይበሉት፣ በምንም ይበሉት መጀመሪያ እንደመጡ አስቀድመው፣ ምክንያቱም ድሮም ያውቁናል፣ አንብበዋል። የአንተን ቲያትር እያጠናን ነው በረሃ ውስጥ ብለውኛል የእነሱ ሰዎች። ግን ሲመጡ ያ ቲያትር ራሱ እንዳይታይ ነው ያደረጉት። ያ እነሱ ያስተማሩበት፣ የተዝናኑበት፣ የሰሩት ሲመጣ እዚህ ሲመጡ ዘጉት።
እንደገና
ግን እነሱ ራሳቸው ናቸው ግጥምህን ይህን ስናነብ ነበር፣ ይህንን ቲያትር ሰርተናል ብለው ያሉ እነሱ ናቸው።
ለእነሱ አልበጀም።
ግን ያን ለወታደሩ የሚያጎርሱት ወሬ ነው። ላይ ግን ችሎን ላይ ውስጥ እንደዚህ አይነት ምክንያቱም የምሁሩን ቤት ነው መጀመሪያ፣ ዩኒቨርሲቲ ነው አይደለም የዘጉት። አንጎሉን አይኑን ነው ያጠፉት መጀመሪያ። ከዚያ ነው ወደ ትከሻ፣ ወደ እጁ፣ ወደ እግሩ የሄዱት። Process ነገር ነው። ስለዚህ አስቀድሞ ያስደረጉት አስቀድሞ ይጎዳናል የሚሉትን ነው። በድራማ የቲያትር የፈጠራ ስራ እና የአሰራሩ ያቀራረቡ ከጥንት ሰዎች ነው እኔ በይበልጥ በእንዴት አይነት ሁናቴ እንዳዘጋጁት አብሮ ትንተናው አብሮ ሳነበው ያስደነቁኝ። እንደ ኢኬርኔፍራት የጥንት የጥቁር ግብፅ ተዋናይ በድሮዎቹ አማልክት እግር ተተክቼ ሄድኩ፣ ፋና ለፋና ተከታተልኩ። እንዴት አድርጎ አምላኩን ሆኖ እንደ ተዋነየ። ለምን ጥንት ሃይማኖት በዲያቆናት ትርጉም ነው። የቤተ ክህነት ዲያቆናት አይደሉም። የድሮ አማልክት ዲያቆናት የነሱ interpretation ነው እና እንዴት አድርገው እንደተረጎሙት፣ ህይወታቸውን እንዴት አድርገው እንደተረጎሙት፣ ሞትን ወደ ሁለተኛው ዓለም ነው የሚሉት። ወደ ሁለተኛው ዓለም እንዴት እንደተላለፉ፣ ሁለተኛው ዓለም ውስጥ እንዴት እንደሚኖሩ፣ መንፈሳዊነትን በጣም አርቅቀው የያዙ ነበሩ ዘመነ ፈርዖን። እና ይህን ረገድ ግሪኮች ተምረውታል። ግሪክ ታላላቆች እነኛ እግር ስር ነው ተማርን የሚሉት፣ ከነዛ የለቀሙት። ኢከርኔፍራት የነሱ ተዋናይ ነው እና ወደ ሌሎች ሃይማኖቶች ስርዓታቸው ውስጥ አስገብተው፣ ለዚህ ነው ካህኑ ብዙ አይነት የተንጸባረቀ አለባበስ ተንቆጥቁጦ የሚወጣው ጠንቋይ እስኪመስል ድረስ፣ ድሮ ጠንቋዮች ብለው ያወገዟቸውን አልባስ ስለሚለብስ ነው። ምክንያቱም በአልባስ ጭምር ነው። Actor በገጽ ቅብ፣ በድምፅ ኃይል እነኚህ ናቸው የወለዱት የዓለምን ቲያትር፣ እነሱ ናቸው አበው። ስለ ግጥም፣ ስለ ቅኔ፣ ስለ እነ አለቃ ማእምር ናቸው የኔ መምህራን፣ እነ አለቃ ብስራት ናቸው። ትምህርት ቤት ውስጥ ከሚያስተምሩን ሰዋስውና የአማርኛ ስነ ጽሁፍ ሌላ በግል ቤታቸው እሄዳለሁ እና እንደ ባልደረባ ያወያዩኛል። እኔም በጣም ነበረ የማከብረውና የምቀበለው የምወደው እዛ እነሱ ጋር መገኘት እና ሰዎች ሆነው ስርዓተኞች ሳይሆኑ በግል ህይወታቸውን ኑሯቸውን እያየሁ ያስተምሩኛል። አንዳንድ ወረቀት የጻፍኩትን አሳያቸዋለሁ። ምሁር ነበሩ አለቃ ብስራት። ራሳቸውን ከዲማ ነው የመጡት። ጃንሆይ ያውቋቸዋል።
እንደዛ በዛ ከፍተኛ ደረጃ ጥቆማ ነው መጥተው አስተማሪ የሚሆኑት የነበረው። እና ራሳቸውም ጣሊያንኛ ያስተማሩ ናቸው። እና የጣሊያን ደራሲያን በጣሊያንኛ ነው የሚያነቡት። ግን ካህን ናቸው፣ ቄስ ናቸው ይባላሉ። ግን ልዩ አይነት ቄስ ናቸው። ብዙውን ጊዜ ያስተማርካቸው ሰዎች እገሌ አስተማረን ቢሉ ነው የሚሻለው። አንተ እኔ አስተምሬዋለሁ እገሌም ከማለት። የሉም ማለት ሳይሆን አሉ። ሌላው የቲያትር ማስተማር፣ የቲያትር ትምህርት ቤት ባልነበረበት ጊዜ፣ የቲያትር ትምህርት ቤት እስካቋቋምንበት ጊዜ ድረስ፣ ካቋቋምንም በኋላ አጥጋቢ በሆነ ደረጃ ተዋናይ በበቂ ደረጃ ሊያወጣልን አልቻለም። ግን ወደፊት ያወጣል። ትልቁ ነገር መሰረቱን መጣሉ ነው። መድረክ ላይ የምታስተምረው ይበልጣል እየሰራ የሚያስተምረው። እና አውላቸው ደጀኔ የሼክስፒርን ኦቴሎ እንዲጫወት የእሱን የመሰለ ድምፅ፣ የሼክስፒርን ስራ፣ የሼክስፒርን ባህሪ፣ ኦቴሎን እንዲጸንስ ማድረግ ቀላል ሆኖ በቀላል አይሄድም። አስቸጋሪ ነው። አንደኛው መጀመሪያ ኦቴሎ ባሪያ ነው፣ ባሪያ ነው የሚል ስነ ባህሉ እንትን factor እንትን ይላል። ምን ደግሞ ይህንን ሽርጣም ባሪያ ነው የሚል very difficult። እና ግን እኔ የምፈልገው እሱን ነው። ምክንያቱም የመድረኩ ንጉስ እሱ ነው። ድምፁ፣ ተሰጥኦ፣ ችሎታ በጣም እንትን የማይጠየቅ ነው። እነሱ ናቸው የሚያደርጉኝ ሲጫወቱ ይቀበላል፣ ይገባዋል። አንደበቱን አውቆ መንፈሱን አውቆ ካልዘጋው ተከፈተ ይከፍታል። እንደሚደብቀኝ አውቆ እንደሚዘጋብኝ ያውቃል። ምን ይሄ colonialist፣ የ colonialist ተማሪ ነው የሚል እንግሊዝ ሀገር ስለተማርኩ። ምክንያቱም እነሱ ትልቅ ቦታ ነው እና አንድ ከእንግሊዝ ሀገር የመጣ ተማሪ መጥቷል እዚህ ሲባል ደግሞ ምን ሊሆን ነው አይነት ነገር እንትን አለ። ግን ጊዜ ይፈጃል። ኋላ ወዳጅ የሆነ ግን took long time። እኔ የምፈልገውን ስለማውቅ የምፈልጋትን ከውስጡ እስካገኘው ድረስ። ስለዚህ ኦቴሎን የሚያስደንቅ ነው የተወጣው። ስለዚህ ያ ትምህርት ነው። Takes hard time። እነ ሲራክ፣ እነ አለሙ ገብረአብ መድረክ ላይ ነው እየተፋጨን ያደጉት። ሱራፌል፣ ፈቃደ፣ ረዥም ዕድሜን ያሳለፍነው እነኝህን ሰዎች። ግን ስራ ነው። ደሞዝ ይከፈለዋል፣ መግባት አለበት፣ ማጥናት አለበት። ግን የኪነት ሰው ነው። ሊሰራት ይወዳል፣ በጣም ይፈልጋታል። እና አብልጦ ለመስራት ይፈልጋል። እና በጣም ክፍት የሆነ አንጎል አላቸው አንድ ነገር ለመቀበል። እንግዲህ ያው እንደ ሀገሩ አያያዝ ነው። ደግሞ እነሱ ከፍ ሲሉ ሌላው ከስሩ ይመጣል። እንዴት አባቱ ግን ይበልጣል። እና ያው በድርጅቱ በሚመጣና መጥለፍ ይጀምራል። ይሄ ያለ ነገር ነው። በቤተ ክህነትም ዛሬ ካልገደልኩ ይላል። ይሄ ከየት መጥቶ ነው ደግሞ ሽልማቱን የሚቀበል ብለውም ብዙ ተነስተውብኛል። ስለዚህ ያለ ነው ስለምናውቀው የሀገር መጥፎ ባህል ነው፣ ግን አብሮ የተሳሰረ ስለሆነ በጣም alert መሆን አለበት። ቆቅ መሆን አለበት። መንቃት መጠበቅ አለበት። ፈተናው ቀላል አይደለም እና በዚያ ተፈትነው የወጡ ስለሆነ ዛሬም መድረኩን formal ትምህርት ተማሩ የሚሉት ነገር ጓዶ ነው የከተቷቸው። መድረክ ላይ ናለኝ ነው የሚሉት።
አንዳንድ exceptional ከዩኒቨርሲቲም የወጡ ልጆች አሉ። ግን still መድረክ ላይ አብረው የተማርካቸው ናቸው። ዲፕሎማ የሚሸከም ሌላ ጉዳይ ነው። እና የድሮዎቹ መላኩ የሚባለው እነሱ ሰዎች ብዙ ስራ ሰርተዋል። እነሱ ናቸው እነኝህን ከመንደር ሰባስበው በ talent test formal background በኋላ ነው የሰጠናቸው። ያንን formal ኡን background ለመስጠት ያለው ትግል እና የተቀበሉት አሸንፈው ወጡ። ደግሞ እንትን የስነ ጥበብ ሰው በምን ጊዜም ቢሆን በቁና አይሰፈርም። Impossible። በምንም ትውልድ ቢሆን፣ በማናቸውም ጊዜ ቢሆን ውድድሩ በጣም ከፍተኛ ስለሆነ፣ ፍጭቱ ብዙ ስለሆነ ወጋየሁ ከእንዲህ ውስጥ ነው የወጣው። የመድረክ ንጉስ ነው። እነዚህ ሲሰሩት አንድ ነገር ሊወስዱታል። ጅሉ ሞሮን ብዙ ጊዜ ያወድሳል ወጋየሁ። ከሰራሁት ቲያትር ሁሉ የፈተነኝ ጅሉ ሞሮ ነው ይላል። ጅሉ ሞሮ መንደር ጀብራሬ ነው፣ ፉዞ መንገድ የሚጮህ፣ ግን ያ ሰው talented man፣ ይዘፍናል፣ ይሸልላል፣ ያቅራራል፣ ይሸክራል፣ ይጣላል፣ ይናገራል። ሲናገር አጥንት ነው የሚሰብረው። እና he knew he is an artist. He knew he's just 1 meter away from his life. ደወል ደዋይ ነው፣ an artist ሞልቷል ኢትዮጵያ ምድር ውስጥ በየጓዳው። ቃላት የለውም። እኔ በልጅነቴ አብሬ ኖርኩ ነው፣ ያውቀዋለሁ። አንግሌን ሞሮ ምለው እሱን ነው። ውስጤ ስላለ እሱን ማውጣት አለብኝ፣ መወለድ አለበት። እና ወጋየሁ ማንም ሊወልደው አልቻለም። ሀምሌትን ሰርተዋል፣ ምንም ታላላቅ እንትን ሰርተዋል። ግን እንደ ጅሉ ሞሮ የፈተነኝ የለም። ልክ ነው። የመድረክ መሪዎች እየወጡ ናቸው። ግን በአንድ ስራ ትልቅ ነገር የሰሩ መስሏቸው በአንድ ስራ ይህም ካለው ሁናቴ ጋር ማደደብን ስለሚወዱ ሲያብጥላቸው ደስ ይላቸዋል። ለምን ሌላ ያዘጋጃል ሄዶ ካላዘጋጀው ይላል። ስለዚህ አንተ ይሄ ነህ ያንን ብለው አስተምር ይሉታል። እዚያ lecture እንዳደረገ ይደርቃል። አንድ ነገር እንትን ሳይሰራ የተዋናይነት ተሰጥኦን የዲሬክተር ተሰጥኦን ተግባር ላይ አያውልም። ወይ ይህን ጊዜ ኢያሱን ኢሳያስን አሸንፈናል ምናምን ብሎ ይጮህ ይሆን that's how they kill them እንጂ በስተኋላ እየመጡ ናቸው። ግን በአባተ ደረጃ አይደሉም። አባተ ጋር እድሜን ያሳለፍኩት ቀላልም አይደለም። ሃይማኖት ሊሞክር ይችል ነበር። እሱ ግን መድረክም ላይ ሳይወጣ ሳያዘጋጅም እድሜው ያለፈ ይመስለኛል። እሱ ሰውዬ የሚችል ሰው ሳይሰራ የቀረ ይመስላል። እዛ ያሳዝነኛል። ግን በእሱ ደረጃ የሉም ሰዎች። ጥቂት ነው፣ በጣም ጥቂት ነው። ጌትነት ደህና ይሞክራል፣ ግን ገና ነው። ገና ከሚሞክሩት ውስጥ ነው። ምክንያቱም በዓለም ደረጃ ነው የምናየው። ከዛ በታች ሊሆን አይችልም። እና አውላቸው በዓለም ደረጃ የመድረክ ንጉስ ነው ስል because he is ነው። ሰር ሎረንስ ኦሊቪዬ ይችን እንትን ጠብታ ያህል አይበልጠውም አውላቸው። ግን ኢትዮጵያ ውስጥ ያለ ሰው ነው። ኢትዮጵያ እንትን ነው። ማን ይወቅለት? እንጀራ እንደራበው ነው የሚሞተው። አንድ ሰው አንድ ድምፅ ነው። የዓላማ የለንም። ዲሞክራሲ ሁሉ ነገር ይፈታል። ያ ሲሆን ያ እስካልሆነ ድረስ ብዙ ደም ይቀጥላል። ህዝቡ አውቋል፣ ያውቃል። ህዝቡ ብድግ ነው የሚለው፣ ትክክለኛውን ሰዓት ያውቃል። ስለዚህ ህዝብ ቀድሞ መንግስት ጭራው ነው ኋላ ይጎትተዋል። Reverse ነው situation። እና ያ ሲሆን ወደ የአንድነት ኃይሎች፣ የነጻነትና የዲሞክራሲ ኃይሎች የጠነከሩ ሲመጡ፣ የዘረኝነቱ እየደቀቀ ሲሄድ፣ ተዋንያኑ ብዕሩ እየጋለ ይሄዳል። እዚያ ጋር የሚያደርሰውም እሱ ነው። ብዙ ችግር አለ በኢትዮጵያ፣ ግን የዓለም ሕዝብ ያልተቸገረውን ችግር ተቸግረን አናውቅም። ስለቻልነው ነው የምንቸገረው ይመስለኛል። ላይችል አይሰጥ ነው እና ይችላል። እና እንትን እኔ እንደሚያሸንፍ አልጠራጠርም። አይጠፋም። የኢትዮጵያ ሕዝብም የኢትዮጵያ ነጻነትም ዲሞክራሲ ፍትህም አይጠፋም። አንድ ትውልድ በየራሱ ትውልድ የራሱን ጀግና በየራሱ አመለካከት መልሶ ይቀርጸዋል። አሁን አዲስ አበባ ውስጥ ቴዎድሮስ ይታያል። ለዚህ ትውልድ ቴዎድሮስ በዚህ መልክ ቀረበ ማለት ነው። አስቀድሞ በቴዎድሮስ ሕይወት ጊዜ ምናልባት ጎንደሮች ሰርተውት ይሆናል። ወደፊት ደግሞ የኛ ልጆች ይሰሩት ያሉ። ስለዚህም አብርሃም ሊንኮልን ዛሬ ይሰራል፣ ከዚህ አንጻር ነው ብለው ለወቅቱ ጥያቄ መልስ ሰጪ ባህሪ አድርገው ያቀርቡታል። ጴጥሮስ ይታይ ያልኩበት በዚያን ጊዜ አሁንም ቢታይ ደስ የሚለኝ ለወቅቱ ጥያቄ መልስ ሰጪ ባህሪ ያለው ስለሚመስለኝ። ጴጥሮስ ንጉሠ ነገሥቱ ለስደት ባቡር ጣቢያ ተሳፍረው ሲነሱ ከሊቃነ ካህናቱ መካከል ተፈናጥሮ ወጥቶ ፊት ለፊታቸው ቆሞ "አይሂዱብን፣ አውራው ከሸሸ ንቡ ይበተናል፣ ጦርነቱን ገና ጀመርን እንጂ አልጨረስንም" ያላቸው ነው። እና የወቅት የፈጠረው ሰው ማለት ነው። ተናገረ የወቅቱን። እና ያ አይነት ሰው ለዛሬም መድኃኒት ነው በሚልና ትውልዱ መካከል መንቀሳቀስ አለበት። ትውልዱ ማን እንደሆነ ማወቅ አለበት። በድንጋይ ሐውልት አስሮ ቁጭ ማድረግ ሌላ ጉዳይ ነው። አንደበቱን ግን መድረክ ላይ አውጥቶ ማንቀሳቀስ፣ መስማት የትውልዱ መብት ነው።
በተለይ ቤተ ክህነት በእንዲህ አይነት ጣር ውስጥ ባለችበት ጊዜ የፖለቲካ ካድሬዎች መጫወቻ ስትሆን እንደ ጴጥሮስ አይነቶቹ ናቸው። በአባቴ ቤት የንግድ የቁማር ቤት አታርጉ ብሎ ጅራፋቸውን የሚያነሱት እንደ ጴጥሮስ መሆን አለባቸው። መድረክ ላይ ተነስተው የሚቆጡት፣ የሚገስጹት ትውልዱ። እና እነሱም ለዚሁ ነው የከለከሉት። ምክንያቱም መበጥበጡ ነው የሚፈልጉት። ትውልዱ ካልተበጠበጠ እነሱ መንግስት ሆኖ አይቆዩም። ስለዚህ ጦርነቱን ምን ሁሉ መንገድ እየፈለጉ፣ ሰበብ እየፈለጉ ያሰፉታል እንጂ አያቆሙትም። አንዱ የወቅት አባባል ነው። ያኛው የታሪክ መሰረት የያዘ አባባል ነው። ኩሽ ነው ምድሩ፣ እሳት ነው አርማው። ካም ሰላም ማለት ምኑ ሰላምን ያጣምራል። ካም ጥቁር ሆኖ ግን የውጭ ደም አለበት፣ እንደኛ አይነት ማለት ነው። ጥቁር ሆኖ የውጭ ደም ያለበት ኢትዮጵያዊ በሙሉ ጥቁር ሆኖ የውጭ ደም አለበት። ኩሽ ጥቁር አፍሪካዊ አባት ነው መሰረቱ። ስለዚህ ከኩሽ ስልጣኔ ተነስቶ ከሌላ ደም ጋር fused የሆነው ጥቁር ካም ተደምሮበት ነው የግብፅ ስልጣኔ ሰማይ የደረሰው። የኢትዮጵያ ስልጣኔ፣ የኑቢያ ስልጣኔ፣ ሜሮ ስልጣኔ በመሰረት የምድሩ ባለቤት መጀመሪያ ምድር ላይ የነበረው ኩሽ ነው። ይሄ ብቻ አይደለም። የሰው ዘር በምድር ላይ መጀመሪያ ሲፈጠር የተፈጠረበት ምድር ያ ቦታ ነው። ኢትዮጵያና የኢትዮጵያ አካባቢ ነው። የትም ቦታ በዓለም ዞረው ከዚያ በፊት የነበረ ሰው አላገኙም። ፈላጊዎቹ ደግሞ አውሮፓውያኑ ናቸው። ምክንያቱም ማንነታቸውን ማወቅ ስለሚፈልጉ ነው። Natural፣ ማንም ሰው ግንዱን ስሩን ማወቅ ስለሚፈልግ፣ ስለዚህ ግንዳቸው እኛ መሆናችንን ፈልፍለው አግኝተው ያሳወቁን እነሱ ናቸው። የዓለም ግንድ እኛ መሆናችን። በዚያ አካባቢ ያለው የጥቁር ዘር ኩሽ ነው። እሱ ከተስፋፋ በኋላና ባህሪያትን እያቋረጠ፣ ውቅያኖሶችን እያቋረጠ navigator aviator መሆን ሲጀምር፣ በሜዲተራንያን አቋርጦ ምናምን ሆኖ ሲመጣ፣ ከሌሎች የእስያ ደም ጋራ መዳቀል ሲጀምር፣ ያ Kamitic factor ኡ ተመልሶ ሲመጣ ካም የምንለው እሱ ነው። እኛን የአሁን መሰል መልክ ያለው። ለምን መጥተው ኢትዮጵያ አካባቢ ይቆፍራሉ? የሰውን ዘር መሰረት ለመፈለግ። ሰው ወደ ራሱ ግንድ መምጣት፣ ማንነቱን ማወቅ እንደሚናፍቀው ያህል የዛሬ African American ወንድሞቻችን ወደ አፍሪካ ይሄዳሉ። Irish ወደ Irish ይሄዳል፣ አይርላንድ ይሄዳል። የራሱን ግንድ የመፈለግ፣ ማንነቱን የመፈለግ አንዱ የሰው ባህሪ ነው። ስለዚህ ከዚህ ግንድ ውስጥ የወጡት የኩሽ ልጆች ከካም ጋር ጣምራ ሆነው የወጡት ግንዶች ሌላ ሃይማኖቶች በየወቅቱ መጡባቸው። እነሱ እንደሄዱት ሌሎችም መጡ። ውቅያኖስን አቋርጠው እንደሄዱ ውቅያኖስን አቋርጠው መጡ ሌሎች። ስልጣናቸው ሲችል፣ መርከብ መስራት ሲችሉ፣ ንግድ ሲፈልጉ፣ ኃይል ሲኖራቸው መጡ። ሲመጡ በአንድ ፊት ግንዳችንን እንፈልጋለን ነው። በሚመጡበት ጊዜ ግን አንድ አይነት ሃይማኖት ይዘው አንድ አይነት ቋንቋ ይዘው ነው የሚመጡት። እነኚህ ጥንት ይዘውት የሄዱበትን ቋንቋ ደባልቀውት አዲስ ሌላ ቋንቋ አዳብረው ነው የሚመጡት፣ አዲስ ሌላ ሃይማኖት ይዘው። ስለዚህ ይሄ አዲስ ሃይማኖት ተወዳጅነት ሲኖረውና ተቀባይነት ሲኖረውና ጉልበተኛ ሲሆን፣ በጉልበቱም ማሳመን ሲችል ሲመጣ ያንን ቋንቋ ያንን ሃይማኖት መቀበል ይጀምራሉ። በዚህ መልክ ነው የኩሽ ልጅ እስልምና የተቀበለ፣ የኩሽ ልጅ የአይሁድና ሃይማኖት የተቀበለ፣ የኩሽ ልጅ የክርስትና ሃይማኖት የተቀበለ እንጂ የኩሽ ልጅ አይደለም ክርስትና የፈጠረው። የራሱ የፀሐይ አምልኮ ስርዓት አለው። አትባራን ነው የሚያልቅ፣ አድባርን ነው። ሌላው መጣ፣ አይሎ ሲመጣ ያኛውን አዲሱን ተቀበለ። አዲሱን የተቀበለውና ነባሩን የያዘው ተጋጩ። አዲሱን የተቀበለው በአዲሱ ቋንቋ ይናገራል፣ ያኛው በነባሩ ቋንቋ ይናገራል። ያ ነባሩን ስርዓት ያሳያል፣ ይሄኛው አዲሱን ስርዓት ያሳያል። ተቀበል አትቀበልም ነው። ትላንትና ማርክሲስት ሲመጣ ማርክሲስት ነኝ አለ፣ ማርክሲስት ነኝ አለ። ጩቤውን ይዞ ሽጉጡን አቀባብሎ ነው እና ተወኝ ስለው በጥይት ነው። እኔ አንተ ማርክሲስት ነህ ወንድሙ ነው። እነኛ ደግሞ በጊዜ የከረረ ነው። ስለዚህ ቀልድ አይደለም። ሲመጣ ይመጣል መልኩን ለውጦ። ስለዚህ አንድ ወንድም ሶስት ሆነ ማለት ነው። የነባሩ፣ የአዲሱ፣ ደግሞ ገና የሚመጣው። ያ ደሙና አጥንቱን አንድ መሆኑን አልለወጠው። ስለዚህ የአይሁድ ሃይማኖት ተቀበለ። የስርዓት ለውጥ ነው። ከዛሬ ጀምሮ የፀሐይን አምላክ አላመልክም፣ ፀሐይን የፈጠረውን የእስራኤልን አምላክ ነው እንጂ አለች ሳባ። እዛ ሰሎሞን ጋር ሄዳ ስትመጣ ስርዓት ለወጠች ማለት ነው። I have become a new person ማለት ነው። ስለዚህ የምትከተል ተከተለኝ አለች። ጦርነት ነው ማለት ነው። እንዴ በኩሽ ምድር ላይ አባቴ እንትና ውጭልኝ፣ አንቺ ከሃዲ ነሽ፣ ከሃዲ አንተ ነህ፣ ና ይዋጣል። አሁን ዛሬ እንደሚሉት ና ይዋጣል። እና ክርስትና ሃይማኖት ባህላችንን አበልጽጓል። እስልምና ሃይማኖት ባህላችንን አበልጽጓል። ቀደም ከፈርዖን ሃይማኖት ላይ መንጭቶ የመጣው የገዳ system ሃይማኖታችንን ባህላችንን አበልጽጓል። We are rich for it። ስለዚህ አብሮ መኖር ተቻችሎ አብሮ መቀጠል ነው እንጂ ይኸው አሜሪካን እናየዋለን። ሰይጣን ያመልካል ግማሹ። መቅደስ አላቸው፣ የሰይጣን ቤት በወርቅ የተሰራ፣ ሰው እስካልነካ ድረስ እዛ ሄዶ ቢፈጠፈጥ ማንም ጉዳዩ አይደለም። በወርቅ የተሰራ ቤት ነው። ይጮሃል እዛ ሄዶ። ለምን? መብት ነው፣ ዲሞክራሲ ነው፣ እኩልነት ነው። ምንን ይነካኛል? እኔ ወንድሜ ሂዶ የፈለገውን ቢያመልክ እኔን ምኔን ይነካኛል? ለምን አይመልክም? እኔ የምፈልገው ወንድሜን እኔ የምኖረው ከወንድሜ ጋር። ለዚህ ነው እኔ ሰው የተማረ ይግደለኝ ይላል፣ እኔ ወሎዬ ይግደለኝ ይላል ብዙ ጊዜ። ወንድሙ እስላም እንትን ያርዳል፣ አንድ በግ አርዶ ያ በስመ አብ ወወልድ ይላል፣ ያ ቢስሚላህ አንድ ቃል እኮ ነው። ቢስሚላህ ራህማን ራሂም አንድ ቃል እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ ማለት እኮ ነው ብሎ አንዱን በግ ቆርጠው ይሄም የወዲሁም በኩል ይጠብሰዋል፣ ያን የዛኛውን በኩል ይጠብሰዋል። በሰላም አብረው። ይሄ ብስለት ነው፣ ርቀት ነው። ይሄንን achieve ማድረግ ስላቃተው ነው አውሮፓ ጣሩን የሚያው። ምክንያቱም አንድ አክራሪ የሚለው ነው ሱፉን ግጥም አድርጎ ቂቅ ብሎ first class ሆቴል ገብቶ ሆዱ ውስጥ ኪሱ ውስጥ ይከትና ቦምቡን Trade Center ሄዶ ያቡነዋል። አብሮ ይቦናል። አላህ ጎን ሄጄ ቁጭ እላለሁ ይላል። እምነት ነው እና you can't change him። ስለዚህ ሄዶ ቢጸልይ ነው የምን ችግር? ሄዶ የሚያመልከውን ያምልክ እና እግዚአብሔር አንድ ነው፣ ልዩ ስም ጠራ ነው እና ደግሞ ንግድ አለበት በውስጡ። የሚነግዱት ደግሞ በዛ ጥቅም ሁሉን ሰው በዚህ አሳምኜ ይላሉ እና ቤተሰብ ከሚጨርስ። ለዚህ ነው ኦሮሞ ነኝ ማለትህ አማራ አይደለሁም ማለት አይደለም። አማራ ነኝ ማለትህ ትግሬ አይደለሁም ማለት አይደለም። አማራ ሲል ሀም ሀራ አዲስ ሀም። ለምን አዲስን ጨመርክበት? ምክንያቱም መጽሐፍ ቅዱስን ሐዲስ ኪዳንን ተቀበልኩ። New Christian ሀም ነኝ፣ ግን አዲስ ሀም ነኝ። That's all። ምንም ማለት አይደለም። እና አማራ አማራ የሚያደርገው አዲስ ካም መሆኑ፣ ከአማራ መሆኑ፣ ሃይማኖተ አበውን ክርስትናን መቀበሉ፣ ይሄ ideology ነው፣ ኃይለኛ ነው። ማርክሲዝም እንደተቀበሉት ምሳሌ የሰጠሁት በዚህ ነው። Kill። ሶስተኛ በአማርኛ መናገሩ ነው። በአማርኛ ክርስትናን አመለኩ። እነኚህን ሰዎች አሰባስቦ የሚመራቸው መንግስት አቋቋም። That's what happened. That's all. ስለዚህ ጎበና ጎበና ስለተባለና ጎሳው ኦሮሞ ስለሆነ ኦሮሞ ነው ማለት አይደለም። Not ኦሮሞ። የኦሮሞን ገዳ ትቶ ሃይማኖት አበውን ተቀብሎ አማርኛ ተናግሮ በአንድ መንግስት ስር ተዳድሯል። ለዚያ ለመንግስት ይገላል። ስለዚህ ከማንም አማራ የበለጠ አማራ ነው። That's what it's all about. ለምኒልክ ሊያገለግል አይደለም። የሸዋን የአንኮበርን መንግስት ለማቆም ነው። ምኒልክም ትክክል ካልቆመ ይመታዋል። ስርዓቱ ይሄ ነው። That's how አማራ ከየትም ይምጣ፣ ግማሹ ከወላይታ ነው የሄደው፣ አብዛኛው ኦሮሞ ነው። ገሚሱ ከመሰረቱም ጀምሮ የመጣው ከአማራ ሳይንት ነው፣ ከወሎ ከላሊበላ ነው። አገዎች ናቸው። They came with this right 800 years ago ቋንቋው ሲጀምር በግዕዝ ማምለክ፣ በግዕዝ መዝፈን፣ በግዕዝ እስክስታ ማድረግ፣ በግዕዝ የፍቅር ደብዳቤ መጻፍ፣ በግዕዝ መርዶ ተከለከለ። ገበሬ ደግሞ ሌላ ስራ የለው። ጎመኑ በምን ይግዛ? በግዕዝ ካልተናገረ። የእግዚአብሔርን ቃል ታበክታለህ ምናምን ተባለ፣ ተከለከለ። ሲከለከል revolution ነው አማርኛን የፈጠረው።
Express እንደገና ወደ ኩሽ ስሩ ገብቶ ግስ እየገሰሰ አመጣና አዲስ ኤስፐራንቶ ፈጠረ። Popular ሆነ። ለምን በሱ የሚያወግዝ ቄስ የለም፣ በግዕዝ የሚያወግዝ። በኋላ እንትን ከዱ እና በአማርኛውም እኛ ነው አሉ። አይ በዚህ አትከለክለን። That's why successful። ከሰማይ አልወረደም። ፊደሉ የግዕዝ ፊደል ነው። ከሳባውያን ነው የመጣው። ሳባውያን ደግሞ የኢትዮጵያ ናቸው። ኢትዮጵያ መንግስት ስር የሚተዳደር መሬትና ሀገር ነበር። ሳውዲ አረቢያ ትላንትና የወሰደው። እንደዚሁ ከሰላን የወሰዱት ትላንት፣ ሳውዲ አረቢያን የወሰዱት ትላንት፣ ጅቡቲን የወሰዱት ትላንት፣ ሶማሊያን የወሰዱት ትላንት፣ ኤርትራን የወሰዱት ዛሬ፣ ነገ ደግሞ ኢትዮጵያን ይወስዳሉ። Process። እና ኢትዮጵያን ማዳን ማለት መሰረቱን ማወቅ፣ እውነቱን ማወቅ። እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል ነው የሚለው መጽሐፉ። We know the truth, we know we are Kush. We know we have adopted many other systems. We have become Marxists, some of us. Some of us are crazy capitalists. እንትን adopt ያላደረግነው system የለም። ግን one man one vote ዴሞክራሲ ያድናናል። እኛ ማንነታችንን ማወቅ ያስፈልገናል። ስለዚህ ኦሮሞ የትግሬ ወንድም፣ ትግሬ የአማራ ወንድም፣ አማራ የጉራጌ ወንድም፣ ጉራጌ የሶማሌ ወንድም፣ የኩሽ ልጅ፣ የካም ልጅ አንድ መሆኑን መጀመሪያ ማረጋገጥና ያንን እርግጠኛነት ደግሞ በማይፋቀው መሽመድመድ በማትችለው አንድ one man one vote ዴሞክራሲ መንገድ መሄድ። ችግር የለም። ችግር የሚፈጥሩት ጎሰኞች፣ ጠባቦች ለስልጣናቸው ሲሉ የኢትዮጵያ ሕዝብ አፈር ድቤ ቢበላ ግድ የላቸው። እንደውም አፈር ድቤ በላ እንደሆነ ስልጣን ላይ የሚቆየው ይላል። ጠላቱ ነው። He hates him። ስልጣኑ ነው የሚወደው። መሬቱን መውሰድ ይፈልጋል። አይወስድም። ደግሞ መሬቱን የሚወስደው ከጀርባ ያለው ኃይል ነው። እሱም በርታ የሚለው መሳሪያ የሚሰጠው የውጭው ኃይል ነው። መጨረሻ ላይ የሚወስድ ብቻውን ሲንቃቃ ይወስዳታል እሱ። He thinks he will keep it for himself. Never. የትኛው ጥቁር አውስትራሊያ ነው ያስቀረ መሬት? እርስ በርሱ ሲላተም መሳሪያ ሲሰጠው ሲያጋጨው ሲያጨርሰው ጨርሳ ራሱ ወሰደው። የትኛው Red Indian ነው አሜሪካን ያስቀረ? የትኛው? አንዴ ከካናዳ ጋር፣ አንዴ ከብሪቲሽ ኃይል ጋር፣ አንዴ ከማን ጋር እያጋቡት እርስ በርሱ ሲያዋጉ ሲያጨርሱት አይደል? መጨረሻ ሙጥጥ አድርጉት። ለአፍሪካ ልዩ ዳረጎት አለ። መሬት እንዲህ አንገብጋቢ በሆነበት፣ እንዲህ ውድ በሆነበት፣ የሰው ዘር ምድር ባጥለቀለቀበት ጊዜ ያን የመሰለ መሬት ማን ይለቃል? መጀመሪያ ነገር መቼም እንደው አንተ እኔ ደራሲ ነኝ ማለትም እንደሆንክም አታውቅም። እንዳልኩህ ጃንሆይ ፕሮግራም አልነበራቸውም። ልጅ ነኝ፣ 13 years of age፣ 13 እና ደግደጉን ነው የማየው እና ደስተኛ ልጅ ነኝ። እንዲህ ፕሮግራም አይኖራቸውም። ለእኔ ምንም አይደለም። እና እናቴ ፊት ብል ምናልባት በጥፊ አፌን ትመታኝ ይሆናል፣ ቀበጥክ ብላ። ግን I did ጓደኞቼን ጠራሁ። በኩራት ስናነብ አደርን።
በኋላ በሳምንቱ ጋዜጣው አዲስ ዘመን ነበር፣ መጣ። ስምህ ላዩ ላይ ተጽፏል ተብሎ ትምህርት ቤት ተለጠፈ። ደራሲ የሚባል ነገር ወጣት ደራሲ የሚል ላዩ ላይ አለበት። ይሄ በ42 ዓመተ ምህረት እና somebody said ደራሲ ደራሲ ምንድን ነው ማለት I'm asking what I'm suppose I am, I don't know። ስለዚህ ሰው ምን እንደሚልህ አትጠብቅም፣ አታውቅም። እንትን ተረት ነው። አንዲት እናት ልጇ አይናፋር ሆነባት እና ተጓዳ አልወጣም አለ እና ወጣ ብሎ እዚያ ጓደኞቹ ቢጤዎቹ ጋር መቀላቀል አልፈልግም አለ እና ግን የልጆቹን ሁሉ ስም አጥንቷል። ደበሽ እንዲህ ብሎ ለእናቱ ነው የሚናገረው። ደበሽ እንደዚህ ሲለው ጊዜ አፍንጫው ደግሞ እንደዚህ ያለው ለእሷ ነው የሚነግራት። He knows everything he hears, he recites it to her. እናቱ ምን ትለዋለች? ያንተ ስም ማን ነው ስትለው እኔማ ስም የለኝም። እንግዲያውስ ሂድ ሂድ፣ መንገዱን አቋርጥ አቋርጥ፣ ልክ ስታቋርጥ ስም ያወጡልሃል፣ ያኔ ትነግረኛለህ አለችው። አንተም ያለብህ መንገድ ማቋረጥ ብቻ ነው። መንገድ ታቋረጥ ሰው ስም ያወጣልሃል። ስለዚህ እንደዚህ ነው የሚመስላቸውን ሰዎች ማበረታቻ ይሰጡሃል። ሌሎች ደግሞ ለመጉዳት አፍራሻውን ስራህን ያፈርሱብሃል። ግን መንገድ ታቋረጥክ you have to continue to go፣ መሄድ አለብህ ስሞችን እየተሸከምክ እንደ ልጁ አንዱ ጥቁር ነው፣ አንዱ ቀይ ነው፣ አንዱ ያንጸባርቃል፣ አንዱ ጭቃ ይመስላል፣ አንዱ ልክ ነው፣ አንዱ ልክ አይደለም። እንደዚህ ማለት አትችልም። ምክንያቱም የህዝብ ንብረት ነው እና የኢትዮጵያ ጉዳይ አሻሚ እስከሆነ ድረስ ያንተም ስም አብሮ አሻሚ ይሆናል። ቴዎድሮስ ሲታይ ለኢትዮጵያ ሕዝብ ምን ነው ብዬ ማሰብ አይቀርም። ግን ወያኔ ለምን እንደሚፈልገው አውቃለሁ። ግን ለቴዎድሮስ ሐውልት በመስራት የወልቃይትን መልስ አይሰጥም። ጎንደሬ ነው መልሱ የሚጠይቀው የሚመልሰው የቴዎድሮስ ሀገር ነው። ስለዚህ ብዙ አይነት ስሞች ከጀርባ አብረው ይፈጠራሉ። አንተ ግን ጉዞህን መንገድህን መቀጠል ነው። ብዙም በዚህ ነገር ላይ መነጋገር ይበቃ ይመስለኛል። አንዳንድ ጊዜ አንድ አረፍተ ነገር ብቻ ይሆናል። አንዳንድ ጊዜ መላው ባህሪ ይሆናል። አንዳንድ ጊዜ ግማሹ ባህሪ ይሆናል። ግን ራስህን ከስራህ ውጪ ፈጽሞ አውጥቼ ነው ይህንን የቀየስኩት ማለት አስቸጋሪ ነው። አንተ ሳታውቀው ውስጥ ትገባለህ። ደግሞ ያንተ ያልሆነውን የራስህ ታደርገዋለህ። አንድ ባህሪ ያንተ ህይወት ላይ የፈጠረብህ ተጽዕኖ Impression ማለት ከፍተኛ ከሆነ ያንን ባህሪ መውለድ አለብህ፣ ማውጣት አለብህ። የራሱን ህይወት መስጠት አለብህ። ቅድም ስለ ጅሉ ሞሮ የምነግራቸው እንደዚህ ነው። እንግሊዞች መጡ ተባለና የጃንሆይ መንግስት ተመለሰ ተባለና ሽፍታ ይሰቀላል ተባለና ጭቃሹ አምቦ አዋጅ ታወጀና እናቴ ስትሄድ እኔ የሄድኩት እናቴ ስለሄደች ነው። ተከትዬ ሩጬ ስሄድ ምን ታደርጋለህ እዚህ ምንድን ነው ምናምን ነገር አለችው። ግን እንደዚህ ስታይ እኔም አየሁ፣ ቀሚሷ ውስጥ ሆኜ ያየሁት። Scaffolding እንደዚህ ሰሩና ላይ አድርገው ከስሩ መሬት በርሜል አድርገው ሳጥኗ የምትከፈት አድርገው ገመድ ከላዩ ላይ አንጠልጥለው አንጠልጥለው ገመዱን ሲበጥሱ ታች ወርዶ በርሜሉ ላይ ይከሰከሳል። ሰባት ሰው በአንድ ጊዜ ገደሉ። ሽፍታ ነው አሉ። Terrifying ነገር አይቼ አላውቅም እንደዚህ አይነት ነገር። I was too young, I was too small. I'll never forget it. በዚህ ጊዜ የሞቱት ሰዎች በተራ የወጡ ከመሞታቸው በፊት የመጨረሻ ቃል ተናገር ሲባል ይሸልላሉ። እነኚህ ሰባቱ ወንድማማች ናቸው ተባሉ። የሁለት ወንድም ልጆች ናቸው። አባቶቻቸው ሲታኮሱ ነው የሞቱት። ልጆቹም ከአባቶቻቸው ጋር ስርዓታቸውን ተከትሎ እንደነሱ ሆነዋል። Actually ሰዎቹ አርበኞች ናቸው። ግን በወቅቱ ጃንሆይ መጡ ሲባል ጃንሆይን አንቀበልም ያሉ ብዙ አርበኞች አሉ፣ ስማቸውም አይጠራ እና ይሄ የምኒልክ ልጅ አይደለም፣ እንዲያውም እቺ አረብ ሳትሆን አትቀርም አለ አንዱ። በኦሮሚፋ ነው የሚሸልለው። እቺ አረብ ነች ደግሞ የምኒልክ ልጅ፣ እሷ ናት የኢትዮጵያ መሪ ደግሞ እቺ ፈሪ። That's what he said. ከተናገረ በኋላ ወስዶ ይሰቅሉታል። እና አንድ ጅል የአራዳ እንትን ቁምጣ ሁሉ ተቆራረጠ፣ እንደዚህ ባዶ እግሩ እንደዚህ ሞያሌም አለው የቆመው ሰው እሱ ብሎ ይጮህ ያለቅሳል። ጌታዬ ጌታዬ ጎታ ጎታ ጅል ነው፣ ይንከባለላል መሬት ላይ። ምንድን ነው ሲል ባሪያቸው ነው፣ አባታቸው ነው ገዝቶ ያመጣው። እነሱ ሲሞት ለቀቀው፣ ከተማ ሂድና ኑር እንግዲህ እኔ አንችልህም ብለው ቤተሰቦቹ ለቀቁት። ስለዚህ አሁን እዚህ አቶ ብርሃነ መስቀል ቤት ተቀጥሮ ነው የሚሰራው እና የእሳቸው ከብት ጠባቂ ነው እና ይዘፍናል አንዳንድ ጊዜ። ስሙም እንግሊዝ ሆነ፣ አንግሊ ሆነ። He made himself አንግሊ። የውሻ ፍጥረት ነው የሚለው፣ በኦሮሚፋ ነው የሚገጥመው። የሰራውን እየዘፈነ ይሳደባል። ብቻውን fantastic ነገሮች የሚናገረው ሲዘፍን እና idiotic ነው እና እሱ ባህሪ ለእኔ hero የሆነ። So I took him in. So he's very strong character. So I had to get him out. That's why I gave it to Wagayehu to play his role. እና አንዳንዴ የሰውን ወስደሽ የራስሽ ታደርጊያለሽ። አንዳንዴ ደግሞ የራስሽን አውጥተሽ ለሰው ትሰጫለሽ። ይሄ የሚሆንበት ጊዜ አለ። አንዳንዴ conscious አይደለም። It's not really conscious. What you finally ሀያሲዎች፣ አንባቢዎች አንተ የሚሉት አሻራሽን ነው። If people read and you know this is so and so ካለ style ሽን ፈጥረሻል ማለት ነው። Title ኡን ምኑን ሳይመለከቱ አንብበው አንብበው ይሄ ገሌ ነው ካሉ you have created a style ማለት ነው። Mostly ያን አሻራ መፍጠር ነው ትልቁ ችግር። አብሮ መኖርን መቻል አለበት የኢትዮጵያ ሕዝብ። ወንድሙን መውደድ ማክበር መቻል አለበት። ይኸው አሜሪካ ምናልባት አንድ 200 ጎሳ ይሆናል የሰበሰበው እዚህ፣ ግን አብሮ ይኖራል በህግ። አባቶቻችን አብሮ መኖር ስለሚያውቁ ነው የ8,000 ዓመት ስልጣኔ ያቆዩን። ስለዚህ ይሄ የኔ ዘር ካንተ ዘር ይበልጣል የሚል ሰይጣን ጨዋታ ቢቀር ይሻላል። ማንም ከማንም አይበልጥም። እንዲያውም መምረጥ የሚባለው ነገር ከዚህ ጥያቄ ጋር የሚቆም አይደለም። ሰው ወገን ይጣላል፣ ይደባደባል፣ ይፈናከታል፣ ይኳረፋል፣ ካሳ ይካሳል። ህይወት ነው። ህይወት ግን መግደል ስርዓት አድርጎ የኔ ጎሳ ከአንተ ይበልጣል ብሎ የመጨረሻው ጅልነት ነው። Stupid ነገር ነው። እና ያው አውሮፓ አንድ ነን ብሏል። እንግዲህ ተመልሶ One Europe ብሎ ፓስፖርት አያስፈልገኝም። የእኛ አበው ያደረጉትን ነው ያደረጉት። ከኛ ተምረው ከኛ ወስደው እኛን ግን ይከፋፍላሉ፣ ያከፋፍላሉ። እና የጎሳ የበላይነት የባርነት አገዛዝ ነው። በኃይለ ሥላሴ ዘመን አገዛዝ ኤርትራ የባሪያ ሀገር ነው፣ ባሮች አላችሁን፣ ባሮች ነን፣ በነፃነታችን ነው ብለው ነው አሉ ምርጫ ምልክት ያደረጉት። ውሸት ነው። በሌላ ነው ባሪያ አልነበረም። ባርነት ዛሬ ነው። የአንድ ጎሳ ፈላጭ ቆራጭነት ነው ባርነት። እና ትክክለኛውን ስያሜ ለትክክለኛው ጊዜና ሰዓት መስጠት ያስፈልጋል። የትግሬ ህዝብ፣ የኤርትራ ህዝብ፣ የወለጋ ህዝብ ምንም አላጠፋም። የሶማሌ ህዝብ፣ የጉራጌ ህዝብ ሰላም ነው የሚፈልገው። ምንም መሬቱ ለም ነው፣ የተባረከ መሬት ነው። እና እግረ መንገዱን ሲሄድ ሽምብራ ቢዘራ ሽምብራው ይበቅላል። እና የአፍሪካ የዳቦ ቅርጫት ነው የሚባለው ልክ ነው። አፍሪካን ያበላል። ግን አንተ አትበላም፣ አንተ ተበላህ እኔ አፈር እበላለሁ፣ እኔ አፈር እበላለሁ ማለት ሰይጣናዊ ነው፣ ሰው አይደለም። አመራርም አይደለም፣ ጨለማ ነው። ማትረፍም አያተርፍም። ትናንሽ ብር ሰራርቆ ምናምን ብሎ ተሰዶ ምናምን እንደዚህ ለማድረግ ሆነ እኔ አይገባኝም። እንዴት ሰው ህዝቡን ጠልቶ የጠላውን ህዝብ እገዛለሁ ይላል? እንዴት ሊጠላው ይችላል ህዝቡን? እና መቻቻል ነው ዲሞክራሲ፣ አንድነት the only way። እና we shall achieve that። ሰው መናገር የጀመረው፣ ቃላትን መፍጠር የጀመረው በቅርብ ጊዜ ነው። የሚናገረው በእንቅስቃሴው ብቻ ነበረ። ሰው መናገር እንደሚችል አያውቅም ነበር። Homo sapien ሰው ቃላት መፍጠር የጀመረው በአንደበቱ አፍሪካ ውስጥ ነው፣ ኢትዮጵያ ውስጥ ነው። የመጀመሪያው ሰው። ይህ የመጀመሪያው ሰው ቋንቋ ይዞ ነው ሂዱ ዓለምን ምሉአት አለ የሚለው መጽሐፍ ቅዱስ ትናንትና ተጽፎ ነው። አስቀድሞ ነው ያደረጉት እነሱ የሄዱት፣ ግን እየተናገሩ ነው ጀልባ ሰርተው መሻገር የቻሉት፣ ውቅያኖሶችን ባህሪያትን ማቋረጥ የቻሉት፣ ባህሮችን ያቋረጡት። በቋንቋ ማስረዳት ደረጃ ላይ ባልደረሰበት ጊዜ ሰው በእንቅስቃሴ ይናገር ነበር። መብረቁ መጣ ሲል መብረቁን ነው የሚያሳየው በእንቅስቃሴው፣ እና እንደ መብረቁ ይጮኻል እና ተራራውን ዛፉን ገነጠለው ሲል ዛፉ ሲተረከክ ያሳይ። ጎርፉ መጣና ከመብረቁ በኋላ ከብቱን ጠረገው ሲል ያሳይ። Miming፣ የማይም ቋንቋ አስቀድሞ በእንቅስቃሴ መልእክት መንገር መቻል ማለት ነው። የዚህ አካል ነው ድራማ፣ ኦፕራ፣ modern dance interpretation ዛሬም የሚደረገው በእንቅስቃሴ ብቻ መልእክት ማሳለፍ ማለት ነው። እንደ ጥንታውያኑ። እና ይህ አፍሪካውያን የጀመረው በእኛ ምድር ነው የተጀመረው። ከዚያ በኋላ ቋንቋ ፈጠረ። ቋንቋ ከፈጠረ በኋላ ደግሞ መሰማራት ቀጥለው ይህንን ስልጣኔ ቅርጽና ስርዓት ሰጥተውት ለእምነት ለሃይማኖት መልእክት ማስተላለፊያ ማድረግ ሲጀምሩ መድረክ ፊት ለፊት ቆመው ተዋንያን ቅኔ፣ ስነ ግጥም ማንበብ ሲጀምሩ ተዋናይ ተፈጠረ ማለት ነው። ኢኬር ነፍራት የሚለው ይህን ያደረገው the poet የሚባለው ነው። ካህን፣ ግሪኮች poet ነው ያነበበው ቅኔ ይላሉ። ካህን ነው። የእግዚአብሔርን መልእክት ተናገረ ነው። በእግዚአብሔር መልእክት ስር መጣ የንጉሱም አዋጅ። አትሮንስ ፊት ይቆማል ተዋናዩ። ያንሱ ተዋናይ ነው፣ the actor።
The poet አትሮንስ ፊት መጽሐፉን ይዘረጋል ግንባሩ ላይ። ቴአትሮንስ ነው፣ ቲያትር ቴአትሮን ነው። እውነት አትሮንስ ማለት ነው። ቲያትር ጥቁር ግብጾች ናቸው መጀመሪያ ይሄን ያደረጉት። ተማሪዎቻቸው ናቸው እነ ሙሴ በኋላ የመጡት ተማሪዎቻቸው ብቻ ባሮቻቸው ናቸው እነ አብርሃም። እነኚህ የዓለም ስልጣኔ አናት ናቸው። የእኛ ዘሮች ናቸው። The people of Cushites፣ ኩሽት ናቸው። ኋላ ከነሱ ጋር የሜሶፖታሚያኑ ተደባለቁ። እነሱም ክልሶች ናቸው። የጥቁርና የነጭ ክልስነት ነው መሰረቱ ለሴማውያን እንጂ የራሱ የተለየ ግንድ የለውም። የሁለቱ ተዋህዶ ከዛ ውስጥ ተጋብቶ የወጣው ነው ሴማዊ። ያ መጥቶ ካሜቲክ ሆነ ክልስ ነው። ከዚህኛው ጋራ ከኩሽቱ ጋር እንደገና ተዳቀለ፣ እንደገና ስልጣኔው አየለ። ስለዚህ ለእስራኤሎቹም ለግሪኮቹም መሰረት የሆኑት ጥቁር ኩሽቲክ ፈርዖኖች ናቸው። የእነሱ ስርዓት ነው መነሻው፣ አፍሪካዊ ነው። የዛሬዎቹ ግብጾች የሚባሉት ግብጾች አይደሉም፣ አረቦች ናቸው። Not insist Egyptian ይላሉ፣ አይደሉም። አንዲት ቃል Egyptian አይናገሩም። አንዲት የ Egyptian እምነት የላቸውም። አንዲት ጠብታ ደም Egyptian ውስጣቸው የለም። ምናልባት ኮፕቶች ውስጥ አይጠፋም። እነኛ ግን የእኛ አባቶች ናቸው፣ እሳቶች ናቸው። ለዚህ ነው ኩሽ የሚሏቸው። Fire ሜዲተራኒያን አቃጥለውታል በኃይላቸው ማለት ነው። ምኒልክ ተወለደ ሲባል የስልጣን ለውጥ ነው የተደረገው እንጂ ስልጣኔ መጀመሪያ አይደለም። የስልጣን ለውጥ ተደረገ። ሜሮ ሱዳን ውስጥ ነው። ከሜሮ እና ከግብፅ፣ ጥቁር ግብፅ ውጪ ሌላ መንግስት ጋር ተጋባ ማለት ነው። የአይሁድ that's what happened እንጂ 3000 ዘመን የምንለው መጀመሪያው አይደለም። የመንግስት ስርዓት የተለወጠበት ነው። የአይሁድን ስርዓት መከተል የጀመረ ሳባ ሰሎሞን ጋር ወዳ ልጅ ወልዳ መጣች። ግን ልጁን መን ልክ አለችው። መን ከክርስቶስ ልደት በፊት በ3100 ዓመት የታችኛውን ግብፅና የላይኛውን ግብፅ በኃይሉ አንድ ያደረገ ንጉስ ነው። መን ኃይል ማለት ነው። ምናሴ የምንለው እሱን ነው። መንአስ የዙፋን ኃይል ማለት ነው። ኩሽ ነው፣ ኢትዮጵያዊ ነው። የአትባራ ከተማ የመሰረቱ እነሱ ናቸው። ስልጣን የቆረቆሩት። አትባራ ወንዝ የሚፈነጨው ከኢትዮጵያ ነው። ለነሱ የመቅደስ አገር ትልቁ መነሻችን የሚሏት ኢትዮጵያን ነው። እና ስሙ ስርዓቱ በቤተ እስላም፣ በቤተ ክህነት፣ በገዳ system ውስጥ ገብቷል። በእነኚህ ስርዓቶች ተጠብቋል ዛሬ። አንዱ ግን ለሌላው ይክደዋል። ከአንዱ ውጭ ባለቤት ይሆንበታል፣ ይከዳዳል። መን እስ የዙፋን ኃይል፣ መናሴ የዙፋን ኃይሌ ምናሴ። በጣም በሜዲተራኒያ ላይ እንትን በቀይ ባህር ምስራቅ አረቢያ peninsula ላይ በጣም ኃይለኛ ነበር። ስሙ እስከዛሬ ይጠራል። በሱ ስም የተሰየሙ አገሮች አሉ። አርመን ይላል። መን ስም ነው። የመን የመን አገር ማለት ነው። የመን መንዝ ይህ መን ማለት ነው። መንዝ ኦርቶዶክስ ሃይማኖት በኋላ ሲመጣ እኔ ነኝ የፈጠርኩት አለ። ያኛውን የወረሰውን ወረስኩ በማለት ፈንታ እስልምና ደግሞ እንደውም ባሰበት። ትላንትና መሐመድ የሰራው ነው የፈጠረው ነው የሚለው። This is how they killed የወረሱትን እሱ ልምድ ባሰብን። አሁንም እሱ ነው መካድ፣ በልቶ እጁም የበላበትን እጅ መብላት፣ መካድ፣ መካካድ፣ መካድ፣ መካካድ። ይሄ ነው ዋና ነገር። ምንም የለውም። ኢትዮጵያን የሚገል ይሄ ነው። አገር የሚያጠፋ ይዋሻል፣ ይቀጥፋል። ተንሰራፍቶ ቁጭ ብሎ አፉን ይኸው ገጹን ተመልከቱ። ቅጥፍ ያደርግ እግዚአብሔርን አይፈራም። መንግስት መንግስት የሚለው ቃል ከመን ነው የሚነሳ። መን ልክ አንተ መን ልክ ነህ ያለችው። አንተ ስም ስታወጣ ቀድሞ ትልቅ ፈልገህ ነው። ስትፈልግ እሱን የሚያህል የለም። ስለዚህ ቀዳማዊ ምኒልክን ምን ልክ አለችው። Because he is a power of all powers። ከዛ እስራኤሎች፣ ከዛ ግሪኮች ካሎ ላመነስ አሁንም አለ ክሪት ላይ ሚኖስ ዋና ንጉሳቸው ነው። በዚህ ስም ነው የተጠራው። ስለዚህ እኛ ምንነት ማንነት የኩሽን አበው ስር culture ለዓለም ያበሰሩትን ማንነት ውስጥ ቁጭ ብሏል። እሱን አይ እዚህ አናቱ ላይ ያለውን ከጀርባ ከሆዱ ላይ ጀምርና ታሪኩን እንትን ጎንደር እንዲህ አድርጎ መንዝ በዛ በኩል ወጥቶ ብሎ ሲል የለም ትግራይ ይበልጣል በዚህ በኩል አክሱምን ከየት አምጥቶ ሰራው? አክሱም እኮ የተሰራው ከሜሮ ተወስዶ እኮ ነው። ከጥንት ከተማ ከኢትዮጵያ ከተማ ከአትባራ እኮ ነው የተወሰደ። እንደ አሻንጉሊት እኮ ነው፣ እንደ እንጉዳይ እኮ ነው ህንፃ። የፀሐይ symbolism እኮ ነው። ዝም ብሎ ድንጋይ አይደለም እኮ። ደደቡ ነው የቀረው ወቃሪው። ፈላስፋ የለም። ቢኖር ደግሞ በክርስትና ይገለዋል ዘርፎ ቀሚሱን ጭምር ነጠላውን ጭምር ቀሚሱን ጭምር። የግብፅ ልብስ ነው የምንለብሰው፣ የጥቁር ግብፅ ልብስ ነው የምንወስደው። የትግራይ ነው የምናምን ነው ይላል። ጸጉሯ ከየት አመጣቸው? እንትን ከፍተኛ እነኚህ ሰዎች እኮ ስለ መብረር የጀመሩት ኦሲሪስ እኮ ናቸው። ሰው በክንፍ ሊበር እንደሚችል ምልክት ያሳዩት ወደ space ለመሄድ ትልቅ እኮ እንትን conquer ያደረጉ ሰዎች እኮ ናቸው። እዚህ የአይጥ ጨዋታ በዚህ በኩል ወንዝ ውሃ ሳልቀዳ ወዚያ ትቀዳለህ አትቀዳም ቁልቁል። ብዙ ጊዜ አሁን ጥናቱ ምን ደረሰ ምን ደረሰ እኔም ራሴ እሰጋለሁ። ወይ አንድ ቀን ጭልጥል እናልፋለሁ ሳይጽፈው እንትኑ ይሄ አገር የምትለው ነገር አያስተነፍስህም። እዚህ ተመልከት፣ ፕሮግራም ሲያወጡ የመከራ ፕሮግራም በዕለት በዕለት ፕሮግራም ያወጣሉ፣ የመከራ ፕሮግራም። ስለዚህ ለየመከራው የምታደርገው expression የምትሰጠው ገለጻ ከመከራው ብዛት የተነሳ ይደራረባል። እዚህ አንድ ቀን ህፃናት ይጨርሳሉ። እዛ ሄዶ ገበሬ ማህበር ይገላሉ። ሀዲያ ሄዶ ምርጫ ነው ብሎ ይገላሉ። የሞት ትርኢት ባለማቋረጥ በጦርነት በረሃብ ሁል ጊዜ እና you have to express for these things። ዓለምን አታክቷል። የኛ አበሳ ምክንያቱም አበሳ fabricate በማድረግ በጭራሽ የሚችል ጠፋ። መንግስት ቢለወጥ ምን እንትን አለው? እና ይሄ ጊዜ ይፈጃል። ጊዜ የወሰደው ይሄ ነው ለማለት ነው። የቲያትር ጥናቶች፣ የድራማ እንትኖች በፖለቲካ ውስጥ ገብተው፣ በሃይማኖት ውስጥ ገብተው የሃይማኖቱን ምንነት የሚነግሩ ናቸው። እስካሁን ድረስ በቲያትር ነው የሚናገሩት፣ ሲዘምሩ። ያንን ዝማሬ ነው፣ ያንን ወሸባ ነው፣ ወረብ እንቅስቃሴውን እነ ያሬድ እንዴት አድርጎ ውሃው እንትን ቄጠማውን ሲቀዝፈው እንዴት እንዳንቀሳቀሰው፣ ክርክር፣ ድፋት፣ ቅናት፣ ስልት የፈጠሩት ከምድሩ ከተፈጥሮ ጋር አያይዘው መድረክ ላይ አውጥተው ነው ጥበብ የተጠበቡት። ጥንታውያኑ forceful ነው። ከምድር ጋር አይርቁም። የኛ ተንሳፎ ነው የሚሰራው። ይሄ ከምድር ይርቃል፣ መሬት አይዝም። ችግሩ ተንሳፎ ነው የሚሰራው። አንደኛ በማርዋ ነው የሚልስና አየር ውስጥ ገብቶ ይቃዣል። እኔ መሬት አይለቁም እና መሬት ይስማሉ፣ መሬት ላይ ይንከባለላሉ። መሬት አካላቴ ነው ይላሉ። አስተሳሰባቸው ውስጥ በጣም scientific ነው፣ ኮንክሪት ነው። ስለዚህ power አለው። ለአፍሪካ የህዝብ መሪዎች ህዝቡን ተከተሉ ብቻ ነው። አሁን ህዝቡ ይሄዳል፣ ግመሉን እየነዳ ይሄዳል። ግን ሲሄድ አንድ ቦታ ሲደርስ ከእንግዲህ ወዲህ ግመሌ አትሄድ፣ ያንተ ሀገር አይደለም አይልም። ምክንያቱም ከዛ ወዲያ ማዶ አክስቱ አለች። ግን አገሩ ሱዳን ይባላል። ለሱ it doesn't mean anything because አክስቱ እዛ ነው ያለችው። ከወዲያ ማዶ ደግሞ ሶማሊያ እዛ ጋር ሚስቱ አለች። ስለዚህ ምንድን ነው የምትፈልገው ይለዋል። ቃፊር ጋር ያለው ችራኮ ካላሽኒኮቭ ምናምን ነገር ሁሉ ተሸክሞ መተኮስ። ምንድን ነው የምትፈልገው? ብር ነው የምትፈልገው? አሞሌ ነው ያለኝ፣ አሞሌ ውሰድ ይላል። እኔ የምሄደው ሚስቴ ጋር ነው። Because he has a wife in Somalia. He has always had a wife in Somalia. He has always traveled. ትላንትና መጥቶ መስመር ያሰመረው colonialist ወይ ማን እንትን አንዱ ዘረኛ አምጥቶ መስመር ያሰመረ አታልፍም በዚህ ይለዋል። ለምን አላልፍም? አትለፍ አትበለኝ። የምትፈልገውን ብር ውሰድ። ልማዴ ይሄ ነው። ዝረፈኝ እንጂ ልጆቼ ጋር ከመሄድ አትከለክለኝም። ይሞታል። ለምሳሌ አባቴ ሲሄድበት ቅድመ አያቴ የሄደበት መንገድ። ስለዚህ እገሌ መስመር አሰመረ ብለህ ህዝቡን አታሰቃይ። እዛ ማዶ የሆነ የነግድ እንደው ሄዶ ይነግድ። ያንተ ስራ መጠበቅ ነው። ጠብቅ። የህዝብ አሽከር ነህ። ጠብቅ። ትበላለህ ደሞዝ። ጠብቅ። ልትነግስበት አይደለም የቀጠረህ። እና ህዝቡ የት እንደሚሄድ፣ መቼ እንደሚሄድ፣ ለምን እንደሚሄድ ያውቃል። That is his geography. That's what he understands. That was the way it has always become. ስለዚህ ህዝቡን ተመልክቶ ምን እንደሚፈቅድ የህዝቡን ፍቃድ ተግባር ላይ ማዋል ነው እንጂ እገሌ ባሰመረው፣ ማን ባሰመረው፣ ያውም በማይታይ መስመር። ስለዚህ የአፍሪካ መሪዎች ህዝቡን ይከተሉ። As simple as that. ኢቦ በዚህ በኩል ሄዶ፣ በዛ በኩል ዮሩባ ሆኖ፣ በዚህ በኩል አሻንቲ ሆኖ ያውቀዋል ህዝቡ። ብትለምነው አይሄድም። ክፉ ቦታ አይፈልግም። ሞት መከራ ያለበት ቦታ አይሄድም። ግን ራሱ የት ድረስ መሄድ እንደሚችል ያውቃል። At the cost of his life መድረስ የሄደበት ቦታ ይደርሳል፣ ይሞታታል።
ስለዚህ የእሱን ጉዞ ማመቻቸት ነው። That is የኢትዮጵያ የአፍሪካ መሪዎች እንትን የህዝቡን ፍቃድ ማሟላት ማመቻቸት ነው። እና መሬቱ አለ፣ ሳሩ አለ፣ ህይወቱ አለ። እነሱ እንደፈለጉ ይኖሩታል ህይወትን። አሁን አውሮፓ exactly ያን ያደረገ። አፍሪካውያኖች ሲያደርጉት የነበሩትን አሁን ፓስፖርት አያስፈልግህም በአውሮፓ ውስጥ አንዱ ጋር ለመሄድ አለ። ምንም አዲስ ነገር አልሰራም። የእኛ አባቶች 8000 ዓመት የሰሩትን ስራ የሰሩ። ይሄ ጭንቅላቱ ሌላ ነው። ይሄ ጥቁር መሪ ያሁኑ ጭንቅላቱ ወይ አረብ ነው ወይ አይሁድ ነው ወይ ጣሊያን ነው። አፍሪካዊ እኮ አይደለም። እና የዛኛውን ፍላጎት ነው እዚህ የሚያሟላበት። የማንን አንደበት ለማን ነው የምትናገረው? እና የህዝቡ መከራ ነው የሆነው። መሪ ማለት ገደል የሚያገባ ማለት አይደለም። እኛ ግን ህዝቡን ገደል ነው የምናገባው። ስለዚህ ህዝቡን ፍቃድ ሙሉ ትልቁ ፈተናቸው ያ ነው። አንድ ህዝብ ፍቃዱ ተሞልቶበት በሰላም ካደረ እሰየው፣ በቃ that is the greatest pleasure። ሲከለክሉት ነው ጦር የሚነክሰው። ድንጋዩን ማሾል ይጀምራል። አልቀርም፣ የአባቴ አገር እሄዳለሁ ይላል። አይቀርም፣ አይቀርም። አባቱ ሄዷል፣ አያቱ ሄዷል፣ ዘመድ አለው። እና እዛ አገር ደግሞ የሚበላ ነገር አለ፣ ወግ አለ፣ ስርዓት አለ። እዛ ወግ ላይ መገኘት አለብኝ፣ እርግማናቸው ይደርስብኛል። So why does he go? እኔ ምን አደረገኝ? እንትን የሱዳን ኩሽ ለምን መጥቶ እንትን አፍሪካ አዲስ አበባ ተንቀባሮ ብሩ ካለው go? ምንድን ነው ችግሩ? ምንድን ነው ጣጣው? ወንድሜ እኮ ነው እንዴ። ክርስቶስ እንትን ሄደ አይደለም እንዴ? ግብፅ መጣ አይደለም? ግብፅ መጥቶ ተምሮ ሄደ። ይኸው ህፃናት ያርዳሉ ስርዓት ነው ብለው ሄሮድስ የአይሁድ ንጉስ እረድልኝ ህፃናቱን አለ። ህፃናት የሚያርድ culture ነው ያለው። ሸሸ ይሄ ልጅ፣ እናቱ እንዲታረድባት አልፈለገችም። የት ሸሸ? አውሮፓ ሸሸ። No, they were barbarians. They have no እንትን civilization የላቸውም። እዛ ቢሄድ ይገሉታል። የሰለጠነ ቦታ የት ሊሄድ ስል ጥቁር ግብፅ ነው የመጣው። እኛው ምድር ነው የመጣው፣ ኩሽ ሀገር ሰላም አገኘ አይደል? ተምሮ ተመለሰ። ሲመለስ አልተቻለም። እነ ሙሴን ካስተማረው ከግብፅ ካህናት እጅ ነው መማር ይገባል። ሲመለስ የራሱን ካህናት በአንዴ ዜሮ አደረጋቸው በ12 ዓመቱ። መቅደሳችን እንዳትደርሰ፣ መቅደስ አባቴ ላይ አትነግዱ፣ በጅራፍ። So he traveled independently. Where there is knowledge, seek knowledge and got knowledge. Why is America great? Because it took all the mind of the world. አእምሯቸውን ወስዶ እዚህ ከሰከሰ። Junk food እያበላ እያጠቀ አእምሮ ያለው እዚህ ነው። ላጥ አድርጎታል። Christ አንጎል ያለው የት እንደሆነ ያውቃል። እውቀት የት ጋር እንዳለ ያውቃል። ያደገው ከጥቁር ጋር ነው። ከጥቁር ልጅ kid, playing the streets of Black Egypt. He's one of them. ጀለቢያው ለብሶ ሲሮጥ ነበር። He became very smart. And when he came home, they can't stand his smartness. He's too much for them. They hung him. These are barbarians. ስልጣኔ የሚሰጠው ኩሽ ነው።
መጀመሪያ ሰው የተፈጠረው እዚያ፣ ጥበብ የተቀናጀው እዚያ፣ መርከብ የተሰራው እዚያ፣ flight effort ያደረጉት እዚያ ላይ ነው። ብዙ ተአምር ሰርተዋል። ምንም እንደሌለ ማንም ጂሃዲስት ሰይፉን ይዞ አረዳቸው። እኛ ጋር ተርፈዋል። ይታያል። ስርዓታቸው በቤተ ክህነት ስርዓት ውስጥ ይታያል። ግልጥ ብሎ ይታያል። ቁልቢ ሂድ መካ ታየዋለህ ስርዓታቸው። በገዳ ስርዓት ውስጥ ጥንቅቅ ብሏል። They do the same thing in all። ስሙን ይለውጡበታል። ስሙን ብቻ ልውጥ አድርገው ያንን ነው የሚሰሩት። የቅኔ ምሽት ሂድና እንትን ሼህ ሁሴን ሌሊቱን ቁጭ ብሎ የሚያድሩ ሲቀኙ ጭንቅላት የሚያዞር ነው። Fantastic የሆነ ቅኔ የሚቀኙት ጥንት ነው የወረሱት። ያለሱ አይኖሩም። ስንቱን መከራ ያሸነፉት በዚህ ነው። That's why the black man still exists። ይህን ሁሉ መከራ ተሸክሞ የሚተነፍሰው ያንን የማይሰበር ባህል ስለሰጡት።